እግዚአብሔር አምላክ መሆኑን ማረጋገጫ አሳየኝ ከመጽሐፍ ቅዱስ።
ኦ፣ ከዛስ?
ከዛማ አንተን እምነት እቀበላለሁ።
ድገሚው በደንብ፣ ክርስቲያን አውጣላት። እግዚአብሔር አምላክ መሆኑ ካሳየንሽ ምን ልትይ?
እዚሁ ልቀበልልክ፣ አሳየኝ አንተ።
ክርስቲያን ትሰልሰው።
ለምሳሌ አሁን እናንተ ክርስቲያኖች ማለት ነው ኢየሱስ ክርስቶስ ለእኛ ሲል ተሰቀለ፣ ተገደለ ትላላችሁ። መጽሐፍ ቅዱስ ላይ ግን አንድም ቦታ ላይ ኢየሱስን ሰቀሉት የሚል ነገር የለም። አንድም ቦታ ላይ።
ኧረ ተው፣ ኧረ ተው።
አዎ።
ላሳየህ እስልምና ለቀህ ትወጣለህ? ላሳየህ እስልምና ለቀህ ትወጣለህ?
ይሄ ከዛ ጋር
እስልምና ለቀህ ትወጣለህ? ላሳየህ።
ከዛ ጋር
የለም አንድም ብለሃል። አይደለም፣ አንድ አይደለም፣ አንድ አይደለም፣ ብዙ ላሳየህ፣ ብዙ ላሳየህ። እስልምና ለቀህ ውጣ። Deal እናድርግ።
እንደተሰቀለ እንደሞተ የሚያሳያለ።
ላሳየህ፣ አንተ እስልምና ለቀህ ትወጣለህ?
እሺ ሂድ፣ እሺ አሳየኝ።
ተስማማ። እስልምና ለቀህ ትወጣለህ።
አዎ አሳየኝ።
አይ፣ እኔ ከሙስሊም ቤተሰብ የተገኘው ነኝ። እስከ ቅርብ ጊዜ ድረስ ያው ሙስሊም ነኝ። ግን ብዙ ጊዜ scroll እያደረግኩኝ ቲክቶክ ስከታተል የእፎይን ፕሮግራም ይህንን አይና ዝም ብዬ እየገባሁኝ አይ ነበር እና በፍጹም እኔ ቁርአን ላይም ሐዲስ ላይም ይኖራሉ ብዬ የማልገምታቸውን ብዙ ነገሮች፣ እኔ ቁርአን አልቀራውም በመሰረቱ፣ ግን እንዲሁ በ family ደረጃ የሚደረጉ ነገሮች አሉ። ሲነበብም እንደዚሁ እኔ ባልቀራም ቤት ውስጥ ቁርአን ሲነበብ ምናምን እሰማለሁ እንጂ እንደዚህ አይነት ነገሮች ሐዲሳቶቹ ላይም ቁርአንም ላይ የሉም እና በጣም ግር እያለኝ ተመስጬ አብዛኛው እና በጣም ጥያቄ ይፈጥርብኛል። ቤት አንድ ሁለት ጊዜ ለማንሳት ሞክሬ ማለት ከባድ ሁኔታ ነው የተፈጠረው ማለት ነው። እና ያው አሁንም እንትን ቀይሬ ምናምን የገባሁት በድብቅ family እንዲያጠንተኝ ስለሚለኝ ነው። ግን ከተወሰነ ጊዜ በኋላ ተሰርሰር ያለ ማለት እችላለሁ እና አንዳንድ ያልገቡኝ ክርስትና ላይ ያሉ ነገሮችን በደንብ እንዲገባኝ አድርጌ ብሰፍር ብዬ አስባለሁ። እንደኔ አላህ።
ሀሎ እፎይ።
ሰላም ነው ሀያቲ?
ደህና ነኝ። እስካሁን እምቢ ብሎኝ ነበረ።
Okay።
ጥያቄ እየተቀበልክ አይደለም፣ ጥያቄ እየጠየቅክ ነው መሰለኝ።
Yeah፣ ስለ ተውሂድ እየጠየቅኩ ነበረ።
እና ስለ ተውሂድ እንትን ባልልህም ይሄ የቁርአን አያ ምን ይላል? ፊት ለፊት ያለው ክርስቲያን የከፈትከው።
ተውሂድ የሚለው ቃል ነበር የፈለግነው፣ ካለ አሳየን።
So ተውሂድ ከሆነ ፍላጎትህ ይሄ አላህ አንድ መሆኑና የአላህን እንዳለ አህድ አንድ መሆኑን ሶመድ እንደሆነ ማረጋገጫ እያሳየክ ስለ ተውሂድ መጠየቅ ምን ይሉታል?
ስለዚህ ቃሉ ተውሂድ የሚለው ሰመድ ማለት ነው።
So ከፈተ ይሄ ነው የኔ ጥያቄ።
አይ ክርስቲያን ብሎ አልገባኝም ለምን እንደከፈተ።
ተውሂድ ከሆነ ጥያቄ
ለምን የከፈተው አንተ ዝጋው።
ቅድም ሱረቱል ኢኽላስ ላይ ተውሂድ አለ ብሎ ስለነበር ልጁ ምናልባት ከዚህ ላይ የምታሳዩ ተውሂድ የሚለው ቃል ወይም ደግሞ ተውሂድ በሶስት እንደሚከፈል እዚህ ምዕራፍ ላይ ካለ እንድታሳዩ ነበር። የቱ ነው ተውሂድ የሚለው ቃል?
ሶመድ ላይ ሲጀመር ስለ ተውሂድ የሚያወራ የለም።
እሺ፣ የቱ ነው ተውሂድ የሚለው?
እኔ አሁን ስለ ተውሂድ ላወራ ሳይሆን የገባሁት አንድና አንድ ጥያቄ እግዚአብሔር አምላክ እንደሆነ ማስረጃ ልታሳኝ ትችላለህ። እኔ አሁን እዚህ ጋር ኦርቶዶክስ እምነትን ልቀበልልህ እችላለሁ።
ምን ምን?
እግዚአብሔር አምላክ መሆኑን ማረጋገጫ አሳየኝ ከመጽሐፍ ቅዱስ።
ኦ፣ ከዛስ?
ከዛማ አንተን እምነት እቀበላለሁ።
ድገሚው በደንብ፣ ክርስቲያን አውጣላት። እግዚአብሔር አምላክ መሆኑ ካሳየንሽ ምን ልትይ?
እዚሁ ልቀበልልክ፣ አሳየኝ አንተ።
ክርስቲያን ትሰልሰው። አንዴ ክፈትልኝ። ትከፍታለህ? ጥቅስ ልስጥህ፣ ጥቅስ ልስጥህ። እንደዚህ ይላል።
ኧረ ከፍትላታለሁ፣ ችግር የለም።
ከመጀመሪያ ጀምር፣ ከኋላ እየጀመርን እንምጣ። Okay፣ ዘዳግም
ያ
ምን ሙሴም አለ አምላካችን እግዚአብሔር።
ዘጸአት
ሙሴ ምን ይላል? ሙሴ ምን አለ? አምላካችን እግዚአብሔርን ማንን? አምላካችን ማንን? እግዚአብሔርን ትቀበያለሽ?
ስለዚህ ይሄንን ያወራው ሙሴ እንጂ እግዚአብሔርን አምላክ ነኝ አላለም።
ይኸው እያለሽ እኮ ነው። አምላካችን እግዚአብሔር አምላክ መሆኑን አሳየን አልሽን።
ነው አይደለም። ሙሴ አምላካችን ብሏል እንጂ እግዚአብሔር እኔ አምላክ ነኝ አላለም።
Okay፣ ከዚህ በላይ ምን ትፈልጊያለሽ ታዲያ? Okay፣ ዘዳግም ምዕራፍ 6 ቁጥር 5 ክፈተው። ስማ እስራኤል ያህዌ ኤሎሄኑ ኤኻድ የሚለው ስማ፣ አምላካችን እግዚአብሔር። ቀጥል። እስራኤል ሆይ ስማ፣ አምላካችን አምላካችን ድምፅ ይቆራረጣል።
ምን ይላል ይሄ? አንድ ገማና ችግር የለም ይበቃል። እዛው ዘጸአት ላይ
ቀጥይ አንብቢዋ። ቆይ እዛው አቁምላት።
እሺ፣ እና አንድ ጊዜ እናንብብላት።
አንብብልኝ።
ዘዳግም ላይ
ለምን ትሄዳለህ እዛ? ቆይ ለምን እዛ ሄድክ? ክርስቲያን እዛው መልሰው። እኔ ጋር እየተቆራረጠ ነበር።
እሺ።
እሷ የጠየቀችን challenge ምንድን ነው? እግዚአብሔር አምላክ የሚል አሳዩኝ።
አዎ፣ እኔ አምላክ ነኝ ያለውን አሳየኝ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። So ይሄንም እግዚአብሔር አይደለም። እስራኤል ሆይ ስማ ብሎ የተናገረው ማን ነው?
አንብቢው።
ያነበብኩልህ እኮ አይሰማም።
ስለዚህ እግዚአብሔር ማለት አምላክ ነው ማለት ነው አይደለ?
አምላካችሁ አለው እንጂ አምላካችሁ አላለም። አምላካችሁ እኔ ነኝ አላለም።
ማ?
እግዚአብሔር ራሱ።
ኦ፣ ስለዚህ ሙሴ አምላኩ እግዚአብሔር እንደሆነ ታምኛለሽ?
ሙሴ አመነ እንጂ ሙሴ አለ እንጂ እግዚአብሔር
ችግር የለውም፣ ችግር የለውም። ይሄንን premise እኔ አሳይሻለሁ፣ እኛ ላይ አሳይሻለሁ። ቁርአን ላይ apply አድርገውና ከ114 ውስጥ እንደዚህ እንድታመጭልኝ ግን ፈልጋለሁ። ይሄንን premise apply አድርጌብሽ ማለት ነው። ትስማሚያለሽ?
እሺ፣ አሁን ታሳየኛለህ። ወደ ሌላ ጥያቄ ከመግባት በፊት መጀመሪያ
ዘፍጥረት ምዕራፍ 3:9 ክፈተው። ምን አለ እግዚአብሔር አምላክ? ምን አለ?
እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ስለዚህ ይህንም አምላክነቱን አይገልጽም እኮ።
እና ምንነቱን ነው የሚገልጸው? ምንነቱን ነው የሚገልጸው?
ይሄ እኮ አዳምን ያወራው ነው እንጂ እኔ አምላካችሁ ነኝ፣ እኔ ተገዙ፣ እኔ መንገድ ከተጓዛችሁ እስቲ ገነት ቃል እንደተገባላችሁ አሳየኝ።
አይ ችግር የለውም፣ ችግር የለውም፣ አሳይሻለሁ።
ቁጥር ስንት?
ሄድ ቀጥል።
ብዙም አይታይም። ወይ ጠጋ አድርገው ወይ አንብብልኝ።
ያለና የነበረ okay፣ ቀጥል።
ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ምን ይላል? እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው። እግዚአብሔር ሙሴን ምን ይለዋል? የአባቶቻችሁ አምላክ የይስሐቅ የያዕቆብ አምላክ
15 እግዚአብሔር ብሎ ያለው
አዎ፣ ይኸው እግዚአብሔርም ደግሞ ሙሴን አለው ይላል።
ሙሴን ያለው እግዚአብሔር ለእስራኤል ልጆች እንዲህ ትላለህ፣ አባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። So ይሄንን ያለው እግዚአብሔር ሳይሆን ሙሴን ያለው ወደ እናንተ ላከኝ እግዚአብሔር ላከኝ ያለ።
እግዚአብሔር ሙሴን እንደዚህ አለው ይላል። እንዴት ነው አማርኛ? እንዴት ነው እህታችን? በየት በኩል ነው?
እሰማኝ።
ድገማት፣ ዘፍጥረትን ድገማት።
እግዚአብሔር ደግሞ ሙሴን አለው ይላል።
ሙሴን አለው። አያ ከላይ እግዚአብሔርም አለ ይልና
ስንት?
እስቲ ታስረዳን እስቲ ሙሴ ምን ብሎ ጠየቀው እግዚአብሔርን? እህታችን አያት
ስልክ ገብቶበት መሰለኝ ክርስቲያን። Okay።
ያ ሙሴ ምን ብሎ ነው እግዚአብሔር አምላክ የአባቶቻችሁ አምላክ የይስሐቅ የያዕቆብ የአብርሃም አምላክ ላከኝ በላቸው ብሎ ያለው? ሙሴ ምን አይነት ጥያቄ ጠይቆ ነው እግዚአብሔርን? አለሽ ሀያቲ?
ሲጀመር ይሄ
ሙሴ ምን አይነት ጥያቄ ጠይቆ ነው እግዚአብሔር አምላክ ያለና የሚኖር የአባቶቻችሁ አምላክ የይስሐቅ የያዕቆብ የአብርሃም አምላክ ላከ ይበላቸው ብሎ እግዚአብሔር የመለሰለት ሙሴ ምን አይነት ጥያቄ ጠየቀ እግዚአብሔርን?
ስለላከው አይደለም እኮ እኔ ማወራሽ፣ እግዚአብሔር አምላክነቱን የሚገልጽ ነው ያልኩሽ እኮ። እኔ አምላካችሁ ነኝ
እግዚአብሔርማ ሙሴ ምን አይነት ጥያቄ ጠይቆ ምን አይነት ጥያቄ ጠይቆ?
ዘሌዋውያን ምዕራፍ 19 ቁጥር
እኔ ማማ እኔ የምፈልገው ማለት ነው ሌላ
ቀጥታ ነው ወይ ዘጸአት 3 14።
ቀጥታ እኔ አምላካችሁ ነኝ ያለበትን እና በእኔ መንገድ ከተጓዛችሁ ቀጥተኛ መንገድ እኔ ነው ያለው ቦታ ብቻ ነው የምፈልገው።
ይህንን apply አድርጌብሽ አንድ አንድ እንደማታመጭልኝ አውቃለሁ። እኔ በብዙ እናሳይሻለን፣ ሰው እንዲፈርድ ብቻ ማለት ነው። አንብቢው። እግዚአብሔር አምላካችሁ ነኝ ያለበትን አምጡና ያልሽን አንብቢው።
እሺ፣ ወደ አለ። እሺ፣ እኔ አምላካችሁ ነኝ፣ እኔ እግዚአብሔር አምላካችሁ ነኝ አለ። እሺ፣ እኔን ከተጓዛችሁ ውስጥ ገነት ትገባላችሁ የሚል ታሳይኝ ትችላለህ?
ሌላ ጥያቄ ነው እሱ ሌላ ጥያቄ ነው።
በቃ ምን አለ መሰለህ፣ አሁን ጣዖታትንም ዘወር አትበሉ፣ ቀልጠውም የተሰሩትን አታምልኩ ተብላችኋል አይደለ? እሺ።
አሁን አንብቢ ይሄንን። እግዚአብሔር አምላካችሁ ነኝ ብሏል አላለም? እጨምርልሻለሁ። በቃኝ እስክትይ
ብሏል አይደለም? ስማኝ ስማኝ ነው አይደለም? በቃ እኔ አዳምጠኛ። እግዚአብሔር አምላካችሁ ነኝ ያለውን አይቻለሁኝ። Okay፣ አመሰግናለሁ።
ብሏል። ቀደም ብለሽናል። ካሳያችሁኝ እስልምና ለቅቄ እወጣለሁ ብለሻል።
ይሄ በቂ አይደለም ለኔ።
Okay፣ እንጨምር። አሁንም እግዚአብሔር አምላካችሁ ነኝ ያለውን እንጨምር።
ነው አይደለም? ከዚህ ርዕስ እንዳወጣ ቆይ፣ አራት ቁጥርን ያዘው፣ ቁጥር አራትን ያዘውና
እግዚአብሔር ነኝ ያለውን እንጨምር።
ወይኔ ስማኝማ፣ እግዚአብሔር አምላካችሁ ነኝ ብሏል፣ አየሁት። ግንሳ ጣዖታትን አታምልኩ፣ በእንጨት ከብረት የተሰሩትን አታምልኩ ተብላችኋል።
አይ please አዩቲ አያት፣ የመጀመሪያ የጠየቅሽው ምንድን ነው? እሱ እኔ እግዚአብሔር አምላካችሁ ነኝ ያለበትን ካመጣችሁ እስልምና ላይ እወጣለሁ። አንድ አይደለም፣ አንድ አይደለም። አይበቃኝም ካልሽ ይሄንን ጥያቄ bunch of መረጃ ሰጥሻለሁ።
ስማኝማ፣ እኔ ምልክ
ቆይ ቆይ ቆይ፣ አዳምጫ አዩቲ፣ አትረብሽ አትረብሽ፣ ቆይ mute አድርጊ። ስለዚህ audience ፍረዱ። 3000 ምናምን ሰው እግዚአብሔር አምላክ ነኝ ወይንም ደግሞ አምላካችሁ ነኝ ያለበትም ማስረጃ ነው የጠየቀችን። ብዙ እስካሁን
አይደለም። አሁን እንትን አትበል፣ ሌላ ነገር ውስጥ አትግባ ብያለሁ። አዎ አልካልኩም እኮ እኔ ብያለሁኝ። ግን ይሄን አልኩኝ አይደለ? ይሄን አሳየኸኝ። በዚህ ላይ ሌላ ጥያቄ ልጠይቅና መልስልኝና አሳምነኝ።
ቅድሚያ የመጀመሪያውን ብለሻል። የመጀመሪያው ላይ ተማምነናል። ምንድን ነው የተማመንነው? እስልምና ለቅቄ እወጣለሁ ብለሻል። ስለዚህ እስልምና ሐሰት ነዋል።
እስልምና በፍጹም ሐሰት አይደለም። አንድ እንደሆነ እሱ ብቸኛ አምላክ እንደሆነ
በቃ በቃ እኔም አንድ ነኝ። ስለዚህ እኔ ብቸኛ አምላክ ነኝ ማለት ነው። ወደ topic ተመለስ።
አዎ፣ ቁርአን ላይ አለ አላህ አምላካችን እንደሆነ ይናገራል። ግን እዚህ ላይ አምላካችን ብሏል።
በቃ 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 እህታችን አይበቃኝም።
እኔ በቂ ትሰጠኛለህ ወይስ ልውጣ?
ውሸት
ልውጣ ወይስ በቂ መልስ ትሰጠኛለህ?
ምላሽ ካለሽ አሁን ተውሂድ ላይ ልመልሽልህ። ተውሂድ በሶስት ይከፈላል። አላህን ለምንድን ነው በሶስት
ስለ ተውሂድ ላወራህ አልችልም። ስለ አላህ አንድነትና ስለ አላህ አምላክነት እነግርሃለሁ።
አይ፣ አላህን እኮ የሚገልጽ ነው ተውሂድ ማለት ብለሽ ተውሂድ ይሄንን አታውቂም? ሙስሊም ነሽ? እርግጠኛ ነሽ? ተውሂድ በሶስት ይከፈላል
እኮ እምነት ነው ታውቃለህ?
ተውሂድ እምነት ነው።
ተውሂድ ማለት እኮ እምነት ነው። እምነት ነው። እስልምና ራሱ ተውሂድ እኮ ነው።
ማስረጃ፣ ተውሂድ ማለት እምነት ማለት ነው የሚለው ማስረጃ።
አየህ፣ አንተ የምትፈልገውን ብቻ ነው የምትጠይቀኝ።
እኔ የማውቀው ኢማን ነበረ እምነት። ተውሂድ ማለት እምነት ነው በአረብኛ።
ስማ፣ አሁን ስለ አላህ አንድነት ልንገርክ፣ ስለ አላህ አምላክነት ልንገርክ።
በአካላቱ ታምኛለሽ? በዛቱ?
በአላህ አንድነት አምናለሁ። አሐድ እንደሆነ ነው። ይኸው
በተውሂድ አልአስማኡ ወሲፋት ታምኛለሽ? ቆይ፣ በተውሂድ አልአስማኡ ወሲፋት ታምኛለሽ ማለት ነው።
ምን አልከኝ?
በተውሂድ አልአስማኡ ወሲፋት ታምኛለሽ ማለት ነው።
ምን ማለት ነው ደግሞ ይሄ?
ይሄንንም አታውቂም እስከ ዛሬ?
ሳይሆን እያሳየኸኝ አውራኝ።
በእስልምና ተውሂድ በሶስት ይከፈላል። አንደኛው ተውሂድ አልኡሉሂያ ነው። ቆይ።
ስማ ልንገርክ፣
ሁለተኛው ተውሂድ አልኡሉሂያ ነው። ሶስተኛው ተውሂድ አልአስማኡ ወሲፋት ነው። ይሄንንም ሳታውቂ ነው እስልምና
እስልምና ውስጥ መጀመሪያ ጥልቀት ውስጥ ከመግባት በፊት ስለ አላህ አምላክነት ማመን አለብህ። ስለ አላህ አምላክነት ካመንክ በኋላ ውስጥ ያሉትን ጥያቄዎችን መጠየቅ ትችላለህ። ግን መጀመሪያ አላህ አምላክ እንደሆነ ማመን አለብህ። ረሱል መልእክተኛ እንደሆኑ ማመን አለብህ።
Let's say ልመንልሽ። እንዴት ነው ማምነው ግን? ሙሐመድ ከመናገሩ በፊት አንድ ማስረጃ፣ አላህ የሚባል ከሌሊቱ 9 ሰዓት ላይ ወደ ቅርቢቱ ሰማይ ይመጣል ብሎ ያስተማረ አንድ ማስረጃ አምጪልኝ እስኪ። ከሌሊቱ 9 ሰዓት መጥቶ ቅርቢቱ ሰማይ ላይ ማነው ጸሎት የሚያደርግ የምምረው ይቅር የምለው እያለ ብሎ ያስተማረ አንድ ነብይ አምጪልኝ። ይኸው 3400 ሰዎች አሉ እዚህ ውስጥ፣ ሁሉም አንቺን ሊከተሉ ይችላሉ። አንድ ማስረጃ አምጪልኝ። እንደዚህ
ይሄ ወህይ የወረደው ለረሱል ሰለም ነው።
ስለዚህ ነቢያት ያላስተማሩትን ነብዩ ብቻ አስተምሯል። Thank you።
እንቀጥል።
አቤት አቤት፣ ምን አልከኝ?
እንቀጥል። ሌሎች ነቢያት ያላስተማሩትን የተለየ አስተምሮ ነብዩ አስተምረዋል ማለት ነው። ሌላ እንቀጥል።
አዎ፣ ቁርአንም እኮ ሞታቸው እስከ ሞታቸው ቀን ድረስ ነው ቁርአን ራሱ ወርዶ ያበቃው ማለት ነው።
ችግር የለውም፣ ችግር የለውም። ተስማማሁልሽ፣ ተስማማሁልሽ። አሁንም which is ነቢያት ያላስተማሩትን አዲስ አስተምሮ አምጥቷል። አንድ ነቢይ፣ ልብ በይ፣ አንድ ነቢይ፣ አንድ ብቻ ነው የምፈልገው፣ ብዙ አይደለም። አምላክ ልጅ አለው ከተባለ ሰማዮች ሊቀደዱ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትደርሳለች ብሎ ያስተማረ አንድ ነቢይ አምጪልኝ ከመሐመድ ውጭ።
ሲጀመር አምላክ አይወልድም። የእናንተ አምላክ ይወልድ ይሆናል አላውቅም። የእኛ አምላክ ግን አይወልድም።
የእናንተ ያልወለደበት ምክንያት ሰመድ ስለሆነ፣ ሰመድ ማለት ደግሞ አራዚ፣ ጠበሪ፣ ኢብን አባስ እንደሚናገሩ ድፍን፣ ሙጃሂድ፣ ኢክሪማ ስጨምርልሽ ድፍን ጠጣር ድንጋይ ማለት ነው። ማስገቢያ ማስወጫ የሌለው። ስለዚህ እነሱ የተረዱት ምንድነው? እሱ ለመውለድ ምን ቀዳዳ ያስፈልገዋል? የሴት ብልት።
ተፍሲሩ ከግልህ ነው እንዴ?
አይ አይ፣ ከፈትልሻለሁ። ያው እንደ ታላቁ ሼክ አልኢስላም ደግሞ ኢብኑ ተሚያ ልጅ እንዲወለድ ሁለት ነገር ያስፈልጋል። ምንና ምን ይላል? Sperm cell እና egg cell ብሎ ያስቀምጠዋል። አላህ ደግሞ የለውም ይሄ አለ። ለምን አለና ሰመድ ነው። ሰመድ ከሆነ sperm ማውጣት አይችልም። ታላቁ ሼክ አልእስላም የሚባለው ለዛ አላህ ልጅ የለውም sperm ማስወጫ ስለሌለው። እኛ ግን ፈጣሪ ልጅ አለው ስንል እንደ ሴት እንደ ሰውኛ ወሲብ አድርጎ ተጋብቶ የሚል እሳቤ እንዳላ ስለሌለን እንዲህ
ኧረ ፈጣሪን ፍራ እባክህ እባክህ። ይሄ ለአምላክ የሚገባው ክብር አይደለም።
እኔ አይደለሁም ያልኩት። ሱረቱ አንዓም የቤት ስድስተኛው ሱራ 101 ላይ ልጅ የለኝም፣ ሚስት ሳይኖረኝ ልጅ እንዴት ይኖረኛል አለ። ሚስት ሳይኖረኝ
አይወልድም አይወለድም። አላህ አይወልድም አይወለድም እኮ ይኸው እዛው ላይ።
ቆይ ቆይ።
ምንም ቆይ አይደለም። ፈጣሪ አይወልድም አይወለድም።
አዩቲ፣ አሁን ያልሻትን ቃል ከቁርአን ላይ ያሳየኝ። ሻዳ እዝልሻለሁ። አላህ look አይወልድም አይወለድም የሚል አንድ ጥቅስ ስጪኝ።
ሱረቱል ሶመድ ላይ ሂድ። ቁል ሁወላሁ አሐድ ላይ አሁን የከፈትከው ቅድም።
ሰመድ ሳይሆን ኤክለስ። እኔ ልርዳሽ፣ ክፈትላት ሱረት ኤክለስ ላይ አንብቢው።
እሺ፣ ምን ይላል እሱ? ስማ።
አንብቢው።
ቁል ሁወላሁ አሐድ ይላል። አላህ አንድ እንደሆነ ይናገራል። አልወለደም አልተወለደም፣ እርሱም ወንድም ቢጤ የለውም። አላህ ይነግርሃል።
ምን ነበር ቅድም ያልሽው? ቅድም ምን ነበር ያልሽው?
አይወልድም አይወለድም ያልኩት።
አይደለም።
ምንድን ነው ያልኩት?
ምንድን ነው የሚለው?
አልወለደም አልተወለደም። So አይወልድም አይወለድም እና አልወለደም አልተወለደም አንድ ነው።
ልዩነት አለው። አይወልድም ማለት፣ አይ please፣ አይወልድም ማለት ወደፊትም አይወልድም ነው። አልወለደም ማለት ደግሞ ባለፈው አልወለደም፣ አሁን ወልዶ ሊሆን ይችላል።
ይሄ በአንተ መብት የምገልጸው ነገር ነው።
አማርኛ እንግባባለን። ለምሳሌ እኔ አለው እፎይ አልወለደም ማለት ወደፊት አይወልድም ማለት አይደለም። እፎይ አይወልድም ከተባለ ግን ወደፊትም አይወልድም ነው። እፎይ አልወለደም ከተባለ ግን እስካሁን እስከተነገረበት ድረስ እፎይ አልወለደም ነው። አይወልድም ከተባለ ግን የመውለድ ብቃት አቅም የለውም። አላህ የመውለድ ብቃት አቅም የለውም ሳይሆን ብሎ የተነገረው ምንድን ነው? አልወለደም ነው። እስካሁን ወልዶ ሊሆን ይችላል። ያን ያልወለደ
አንድም ቢጤ የለውም።
አይ እሱ ሌላ ጉዳይ ነው። ያመጣሻት ስህተት ስለሆነ የቃሏ። ይህንን ደግሞ እንደዚህ ከሆነ ሼክ አልኢስላም ቅድም እንዳልኩት ይህንን በፈሰረበት ላይ ሰመድን ያመጣና sperm ለማስወጫነት ስለሌለው ነው ብሎ ያስቀምጠዋል። ከምንም በላይ ደግሞ በያን አልተልቢስ አጃሚያ ሰባተኛው ሙጀለድ ላይ page 290 ላይ አላህ ወንድ እንደሆነ፣ ጎረምሳ እንደሆነ፣ ፂም የሌለው እንደሆነ፣ ፍሪዛም እንደሆነ፣ ቆንጅዬ እንደሆነ ታላቁ ሼክ አልእስላም አስቀምጦታል።
እባክህ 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 እባክህ።
ክፈትላት ክርስቲያን ክፈትላት።
ነው እንዴት ነው? ቢያንስ እኛን ባታከብርና ፈጣሪህን አትፈራም?
ይኸው አረብኛ ትችያለሽ። አረብኛውን አንብቢው።
እስቲ ተፍሲሩን አንተ አውቃለሁ ብለህ ነው። እስኪ ተፈስርልኛ።
Okay፣ አንብቢዋ ቅድሚያ።
ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ላይ ነው ሲጀመር? እስኪ ራቅ አድርገውና አሳየኝ።
ያው ራቅ አድርግላት። ቀጣይ አንብቢው።
እኮ ምን ኪታብ ላይ ነው? አሳየኝ፣ ኪታቡን አሳየኝ።
በያን አልተልቢስ አልጀህሚያ፣ ሼክ አልእስላም ኢብኑ ተይሚያ።
አውራ ቀጥል።
አንዴ አንብቢና ተርጉሚልን ውዴ። ይሄማ ስወድሽ ስወድሽ አንብበሽ።
እኔ ልተረጉምልህ አልችልም። ተርጉመው ራስህ። ወላሂ በጣም ነው እንዴ የምትቀልደው?
እንዴ ማ ነውር ነው። ይሄማ ነውር ነው።
ሌላ ታሪክ ውስጥ እየገባህ ነው።
አንብበሽማ ትተረጉሚልናለሽ፣ አሊያም አንነቃለን።
አንብብልኝ አንብብልኝ አንተ እናስረዳኝ።
እሺ፣ እንደዚህ ይላል እንግሊዝኛው። The messenger of God, may God bless him and grant him peace, said፣ የአላህ መልእክተኛ ፎሊስ በሱ ላይ ይሁንና እንደዚህ አለ። I saw my Lord፣ ጌታዬን አየሁት አለ። In the form of a beardless young man፣ ፂም አልባ ወጣት ሆኖ፣ ወጣት ወንድ ሆኖ፣ with curly hair፣ ጸጉሩ curly frizz ነገር ሆኖ ማለት ነው።
እባክህ እባክህ፣
ይኸው አንብቢው።
የሌለ ነገር አታውራ።
ይኸው አንብቢው፣ አንብቢዋ። ይላል አይልም? ከመሳቀሽ በፊት።
በጣም እየተጋጋጥክ ነው። እንዴት እንደሆነ አልገባኝም።
አንብቢዋ። አሁን ውስጥሽ
እየታየኝ አይደለም። ቀረብ አድርገው።
እንዴ ምን እንግዛለሽ? መነጽር እንግዛ። አላህም ፍጥረትን ማጥፋት የሚችለው
አሁን ሌላ ነገር ውስጥ ከምትገባ ስልኩን አቅርበው ብትልስ? በቃ
እይታ ያልደረሰበት ነገር አለ። አሁን አላህ እያየን አይደለም። Maybe ላንቺም እንደዛው እየታየሽ ካልሆነ።
ምን ላሳይሽ ሀያቲ?
እስቲ ስልኩን ቀረብ አድርገው ወደ እኔ።
እኔ እንኳን ልሽ እንዲህ ርቆኝ እያየሁት ነው። አንቺ ከኔ ታረጃለሽ እንዴ? እኔ live ላይ ስለሆንኩኝ እንዲህ ብጠጋ ይደብራል። ምንድን ነው ግንባራም ይሉናል። አንቺ ግን እንዲህ ብለሽ ማየት ትችያለሽ። ለእኔ አሁን shame ነው እንዲህ ብገባበት
ዝም ብለህ የሌለ ወሬ እያወራክ ነው። ስለዚህ ወይ ሁሱን ልጥራውልህ፣ ሁሱን ልጥራው እንዴ?
ልሮጥ ነው፣ ልሮጥ ነው፣ እንዳትጠሪው፣ ልሮጥ ነው።
እሱን ላምጣልህና እንግዲህ እሱ በደንብ አድርጎ
ወይኔ ልቤ፣ ወይኔ ወይኔ፣ ፈራሁት፣ ፈርቻለሁ፣ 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 ፈርቻለሁ። ሰብስቢያቸውና ያዣቸውና ነይ፣ ሰብስቢና the whole ያዣቸውና ነይ። ሁሉንም አስወጥቼ እነሱን አስገባቸዋለሁ። ሚያውቅ ይመስላችኋል? እዛ የራሱን ሴቶች ድራማ ሲሰራ።
ምንም ድራማ አይሰራም። ሁሱ ትክክለኛውን ቁልጭ ቁልጭ እያደረገ ነው የሚነግርህ። እንዳንተ በእንደዚህ
አንብቢ፣ አንብቢ። ወገቤን፣ ራሴን፣ ጭንቅላቴን እከሌ ማለት
እንዳነብ እኮ ጊዜ አልሰጠኸኝም ሰውዬ።
ያው ሰጠሁሽ አሁን።
የቱን ያልተነበበልሽ? የቱን ላቅርብልሽ ሀያቲ?
አንብቤዋለሁ ሁሉንም ወንድሜ።
እናመሰግናለን። ካነበብሽው እንወድሻለን።
እና እና ሀሊማ ናዲያ
በክርስቶስ ፍቅር እንወድሻለን። ወደ እውነትና ወደ ህይወት እንድመጪ እንጋብዝሻለን። ጥያቄ ጠይቀሽናል፣ መልሰንልሻል፣ አሳይተንሻል። አንቺ ላይ ያለውን አሳይተንሻል።
እግዚአብሔር ስማ ሚታ
ለዛሬ ይበቃሻል። በአየር ላይ ነው የሰየፋት ክርስቲያን። በአየር ላይ ሸኛት። ምን ነው ሸኛቸው? አይ ችግር የለውም። እኔስ ቀጥሎ ማማዬ አለሽ?
አለሁ። እሺ።
ይሰማል።
እሺ፣ አቡ ካሊድ ሰላም ላንተ ይሁን።
አለን ሰላም ለሁላችን ነው። ሰላም ነው።
እንዴት ነው? እንኳን ደህና መጣህ።
ደህና እንኳን ደህና ቆያችሁ።
አሜን። ተውሂድ የሚል በቁርአንና በሐዲስ ላይ ያለ አቡ ካሊድ?
አለ።
እስቲ ያሳየን በየትኛው የቁርአን አያ ላይ?
አሁን ለምሳሌ አሁን እኔ ወደዛ ከመግባቴ በፊት ማለት ነው፣ ወደዛ ውስጥ ገብተን ከማውራታችን በፊት ለምንድን ነው ወይ የሆነ ነገር ተናግረን ያችን ነገር የበላይ ለማድረግ ከመሞከር ማለት ነው፣ በአንድ ነገር ላይ አሁን ለምሳሌ አሁን ይሄ ወደዚህ ውስጥ ብንገባ እናንተ በዚህ ውስጥ አትቆዩም። በዚህ ላይ ትክክለኛ ማስረጃ ማምጣትም አትችሉም፣ ብቃቱም ደግሞ የላችሁ። ስለ ተውሂድ አሁን ከማውራታችን በፊት አሁን ወደ ተውሂድ ቢጀመር ሰውየው ወደ ሌላ ነገር ነው የሚገባው። ይሄ እፎይ ማለት ነው። ለራሱ እምነት ክብር የሌለው፣ ለሌላም ሰው እምነት ክብር የሌለው፣ አሁን ሌላ
ልጅቷ የጠየቅነው እኮ ተውሂድ ነው።
እኮ ተውሂድ አሁን ቢጠየቅ በተውሂድ ዙሪያ አያወራም ልጁ።
አሁን እያወራሁህ ነው ስለ ተውሂድ።
ዘሎ ዘሎ ሌላ ቦታ ነው ዘሎ። አሁን መጀመሪያ ልጅቷን ስለ ተውሂድ ጠየቃት። ከዛም ኢብኑ አባስ እንዲህ አሉ ያላሉትን ነገር እንዲህ አሉ እንዲህ አሉ እንዲህ አሉ፣ ዘሎ ሌላ ቦታ የመሳደብ ምን አመጣው? ይሄን አኪል ማንም ሰው
ምንድን ነው ያላሉት? ለምሳሌ ኢብኑ አባስ
አቡ
ሰው ክርስትናም ይሁን እስልምናም ይሁን የሚገባው
አቡ ካሊድ አቡ ካሊድ።
አቤት፣ ይሰማኛል።
ስድብ በመረጃ ሰው ካወራ ስድብ ይሆናል?
እ?
በመረጃ ካወራ ሰው ስድብ ይሆናል?
ስድብ አይሆንም፣ ግን አንተ በማስረጃ ያን ያክል መጀመሪያ የምታወራው ነገር ተረዳው። ቢያንስ ሌላውን ተው፣ ቆይ ሌላውን ተው።
አቡ።
እሺ፣ አቤት አቤት።
ከልጅቷ ጋር ያወራ ነው ስድብ የመሰለ ያለ መረጃ ያወራኋቸውን ጥቀሳቸው።
ለምሳሌ አሁን ኢብኑ አባስ ከእንደዚህ አይነት ነገር በጣም የጠበቁ ናቸው። የአላህ እዝነት በእነሱ ላይ ይሁንና ምንም እንደዚህ ያላሉትን ነገር ከድንጋይ የተሰራ እንደዚህ አላህ ማለት እንዴ አንተስ ቆይ በመጀመሪያ ደረጃ በኢየሱስ የአላህ ሰላም ቆይ ቆይ አስጨርሰኝ።
አይ please ተረጋጋ። ጠየቅህ አንድ ጥያቄ ቅድም ምን ብያለሁ? ሰመድ ማለት ሱረቱ ኢኽላስ ላይ የሚገኘው አላሁ ሰመድ የሚለውን ኢብን አባስ ሲፈስር ምን ብሏል? ማስገቢያ ማስወጫ የሌለው ድፍን። አራዚ ምን ብሏል? ማስገቢያ ማስወጫ የሌለው ድፍን ለስላሳ ድንጋይ። ሙጃሂድ ኤክሪማ ምን ብለዋል? ድፍን። ለምሸዩ ክርስቲያን ትከፍትልናለህ፣ ታነብልናለህ። ከዛኛው ጀምር፣ ድንጋይ ከሚለው ጀምር። ለስላሳ ድንጋይ ከሚለው።
እሺ።
በመረጃ ካወራ ሰው ስድብ አይባልም ብሎናል።
Yeah, I think አረብኛ ላድርግልህ ወንድማችን።
አረብኛው ይሻላል፣ እንግሊዘኛው ይሻላል? አቡኪ mic ን አንሳ። እንግሊዘኛ ከሆነ ተከፍቶልሃል። አረብኛውን ትፈልጋለህ? አቡኪ።
ላድርግለትና የሚፈልግ ከሆነ።
አረብኛውን ክፈተው። እሺ።
Yeah, እሺ።
Okay፣ ቀጥል አንብበው።
ትንሽ እየጨለመ ነው።
እሺ። አንድ ጊዜ እሺ፣ ና አንብብ። ከዚህ ጋር እስኪ አንብብልኝ። ከዚህ ጀምረህ።
አስጠጋው ትንሽ።
ከዚህ ጀምረህ አንብብ እስኪ።
አይነብ ትንሽ አስጠጋው። አይነበብም እኮ ይሄ።
አይነበብም። ይሄ ከዚህ ጀምረህ አንብብ።
ይሄ አሰመድ የሚለውን እኮ ነው ያመጣህልኝ።
ቀጥል እኮ ሰመድ ማለት ድፍን አይደለም እያልክ ስለነበር።
አሰመድ ይሄ አሰመድ ማለት እኮ ቆይ፣ አይ በመጀመሪያ ቆይ በዚች ማውራት እንችላለን። አሰመድ ማለት እኮ ከአላህ ስሞች አንዱ የአላህ ስም ነው።
እኮ የአላህ ስም ሆኖ ግን ድፍን ማለት ነው፣ የተደፈነ ማለት ነው። ማስገቢያ ማስወጫም የሌለው፣ ምንም ውስጣዊ ክፍል የሌለው እንደማለት ነው።
የቱ ጋር? እሺ የቱ ጋር ነው ድፍን የሚለው? የቱ ጋር ነው?
አንብበው፣ ቀጥል እንዴ አንብብ።
ቆይ እሺ ድፍን የሚለውን አሳየኝ እስኪ አንተ። ችግር እኔ አነባለሁ።
አንብብ፣ ቀጥል እኮ ታገኘዋለህ። ቀጥል አንብብ።
እሺ ትንሽ እንትን በልልኝ፣ ጥርት ብሎ የተለያየ አይደለም። ትንሽ እንትን አድርገው፣ ሰፋ አድርገው።
አይታይም አሁን?
ቆይስ ወል ትንሽ የሆነ እንትን ነገር አለ መሰለኝ፣ እንደ ጭስ ነገር ማለትም ከአንተ ከእንትን መሰለኝ ብዙ።
ክርስቲያን ቀይረውና አንብበው፣ በቃ ሰዓት እየገደለብን ነው።
ወይም ደግሞ በአማርኛ ትርጉም ካለክ እንትን በለው፣ ወይም ደግሞ ጠጋ አድርገልኝ ትንሽ።
ና ችግር የለውም፣ አንብቤ እኔ ተረጉምልሃለሁ። በቃ ይኸው ያዝ።
ላ ያ ወይም ያ አረብኛውን ራሱ አምጣውና ትንሽ ሰፋ እንደሚታየኝ አድርገው።
አንብበው ክርስቲያን።
እሺ ምን ይላል? ቃታዳ said አሰመድ is a smooth stone።
ትንሽ አጉላው ክርስቲያን፣ አጉላው አጉላው።
ቃታዳ ምን ይላል?
Smooth, sorry, smooth what ምልክት አድርግባት። Stone ማለት ምን ማለት ነው በእንግሊዝኛ? ካሊድ አቡ ካሊድ ታውቃለህ?
Stone ማለት ድንጋይ ማለት ነው።
እኔ እስከማውቀው ድረስ ድንጋይ ነው። ሌላ ትርጉም አለው እንዴ?
አይ አሁን እፎይ።
ሰመድ ማለት ሰመድ ማለት ለስላሳ ድንጋይ ነው ብሎ አስቀምጦታል።
እባክህ። እፎይ በእናትህ አትሳደብ። በመጀመሪያ ደረጃ ወደ አረብኛ ቀይሩትና ከጅምርቱ ወይ እናንበ ወይ እችንም ጨርሰን እናልባት ቢያንስ ሌላውን ተው።
ቀይረው። አሁንም ክርስቲያን አረብኛው እኮ አይታየኝም። አንብቦት ያልከን አንተ ነበርክ።
እሺ በአማርኛ
አይ የራሳችሁን እኮ መሀል ላይ ገብታችሁ እኮ የራሳችሁን ድንጋይ የምትለውን አንስታችሁ ማለት ነው ሌላ ነገር ሲል ውስጥ የገባችሁ ነው ያላችሁ።
በቃ ይኸው አንብብ፣ አስምርለት፣ ከዛ ወደ አማርኛ ትቀይርለታለህ ክርስቲያን።
አትረብሽ እስኪ ቆይ።
لقد استدل جاهل هذا الآيات في أنه تعالى جسم هذا الباطل أنا بين أن كونه أحدا أن ينفي جسم قدمات هذا الآيات دالت على أنه لا يمكن أن يكون. እዚህ ጋር ቆይ የቱ ጋር ነው አሁን ይሄ ትርጉሙ የሚሰጠው ራሱ አላህ ድፍን እንደሆነና እንትን የሚያስታውቀው? እነሱ ያሉት ከዚህ ነገር ሁሉ የጠራ መሆኑን ነው የሚያስተምረው ይሄ እንትን ይሄ አያ ማለት ነው። የቱ ጋር ነው?
ከምን የጠራ?
በአማርኛ።
እስቲ ወደ አማርኛ ቀይረው እሺ ከቻልክ።
ቪዥነሪ ታነቢያለሽ?
እ?
ቪዥነሪ።
አይ ቁርአን አልቀራውም እሱ።
Okay፣ እሺ ቀይርላት፣ ተርጉመው ወደ አማርኛ።
ወደ አማርኛ ተርጉመው እስኪ።
ያው ለሰመድ የሚለው ቃል እጅግ ብዙ ቦታ ላይ ነው፣ በብዙ ሙፈስሮች ተፈስሯል። ሰመድ የሚለው እና አንድ ለምን ሳካውን ራሱ
ይህ ሰመድ ማለት ከስም እሺ፣ አሁን ቆይ አሶመድ አቧራ የማይቀበል፣ ምንም የማይገባበት፣ ምንም የማይወጣው ለስላሳ ድንጋይ ነው። እሺ፣ ወደ ላይ ከፍ አድርገው እስቲ።
ምን ላድርገው? አማርኛ አድርግልኝ አልከኝ፣ Google Translate
الصمد is stone. الصمد is the smooth
አልኩ እኮ ወደ ማለትም ይሄ ሼክ አሁን ይሄ ነገር ትክክለኛ የኢብኑ አባስ ኪታብ ከሆነ ወደ ላይ ከፍ አድርገው ሀሳባቸው ለምን ወይም ከወታች ከጅምሩ አምጣው ወይም ወደ ላይ ከፍ አድርገው። ለምንድን ነው ይሄ ነገር የተቀመጡት ማለት ነው?
አንብብ ይሄን አረብኛ።
الصمد الجحر الملس الذي لا يقبل التراب لا يدخله شيئا ولا يخرج منه شيئا። ለምሳሌ አሁን እዚህ ጋር እነሱ ይሄንን ሊሉ የፈለጉበት ምክንያት አንደኛ ነገር ከዚህ ከድንጋይም ከጉዝ ነገር ከሁሉም ነገር የጠራ አላህ ሁሉም ነገር የተብቃቃ ነው።
አይልም አይልም።
አሁን እናንተ ልትሉ የፈለጋችሁትን አሁን ልትል
አይልም። አይልም። አትጮ የጠራ ነው ምናምን አይደለም። አሰመድን ሲፈስሩ ነገርኩ እኮ፣ በሼክ አልኢስላም አምጥቼም ደግሞ አለው፣ ሙጃሂድን ደግሞ አለው፣ ኢክሪማን ደግሞ አለው። The whole የሚስማሙት እንትና ጠበሪን፣ ኢማሙ ጠበሪ ደግሞ አለው። ሆድ የሌለው ነው ያስቀመጠው። ሆድ የሌለው ነገር ምንድነው? ምንም አይገባበት ሆድ የሌለው ብሎ ነው ያስቀመጠው። አካላቱን ታጸድቃለህ። እጅ፣ እግር፣ ፊት ምናምን፣ ጭንቅላት፣ ሆድ፣ ወገብ፣ እግር፣ ባት ምናምን እንዳለው ታጸድቃለህ። ውስጡ ክፍተት አለው ወይንስ የለውም? እኔ ለምሳሌ ሆድ አለኝ፣ እንደዚህ መግቢያ አለኝ። እሱስ አለው የለውም የሚለውን ጠበሪም ሲያስቀምጠው ምንድነው እሱ የእንትናን ያመጣና volume 1 ላይ page 262 እንደዚህ አካባቢ፣ ክርስቲያን እሱን check ማድረግ ትችላለህ። ምን ብሎ ነው የሚያስቀምጠው? አደም ክፍተት አለው፣ ቀዳዳ አለው። አላህ ግን ምን አይደለም፣ ድፍን ነው። እነኚህ ሁሉ ማለት ነው ኢክረማ፣ ሙጃሂድ፣ ኢብን አባስ፣ ኢማም ጠባሪ፣ አራዚ ሁሉንም ሰጣለው ማለት ነው። አንብበው ክርስቲያን፣ the whole እንትን ስለሚል ጊዜ ስለሚገል እንትኗን ብቻ አንብባት። ድፍን ነው የሚለውን part። Mute ነህ።
Then he said to the angels፣ ኢብሊስ ለመላእክቶቹ ምን ይላቸዋል? ለመላእክቶቹ ምን ይላቸዋል? ኢብሊስ "Don't be afraid of that one" ወይም ደግሞ አደምን አትፍሩት አለ ኢብሊስ ለመላእክቶቹ። "For your Lord is a አምላካችሁ ድፍን ነው። Whereas this one ወይም ደግሞ አደም is a hollow፣ ነገር ግን አደም ክፍት ነው፣ ክፍተት አለው። አምላካችሁ ግን ድፍን ነው። ለምን ትፈሩታላችሁ አደምን እያለ ኢብሊስ መላእክቶችን ይመክራቸው ነበር።
ይሄ የሆነው መቼ ነው? በገነት ውስጥ ኢብሊስ ከመሳቱ በፊት ማለት ነው፣ መልአክ በነበረ ሰዓት። ስለዚህ ሰመድ ማለት ድፍን ማለት ነው። እኛ ሳንሆን ያልነው የራሱ ሙፈሲሮች ናቸው። አንድ ቦታ ሳይሆን ኢብን ከሲር ለምሳሌ ሰመድ የሚባል ድንጋይ ይመለክ እንደነበረ አስቀምጦታል። ስለዚህ ያንን ድንጋይ ነው ሙሐመድ መጥቶ የአምላክ attribute አድርጎ የሰጠው። ኢብን ከሲርም እንደዛው። ኢብን ከሲርን፣ ኢማም ጠበሪ፣ አራዚ
አይደለም፣ የቱ ጋር ነው እንደዚህ የሚለው? እፎይ፣ አሁን እኮ እፎይ፣ በመጀመሪያ ደረጃ ሰውም ይሁን ነፍስ ያለው ነገር ሁሉ ይበላል፣ ይጠጣል፣ የራሱ የሆነ ድክመት አለበት። አላህ ደግሞ ከዚህ ለምን ሌላ ጉዳይ ነው? አላህ ደግሞ ከዚህ ሁሉ ነገር የጠራ ነው። አላህ ከዚህ ሁሉ የጠራ ነው። አሁን ይሄም ሼክ ለማለት አንተ ይኸው መሀል ላይ ያለችው እቺ ድፍን ናት የምትለዋን
እኔ አላህ ይበላል አይበላም ጥያቄ አይደለም። አዎ አይበላም፣ ምክንያቱም ድፍን ነው። ለምን ማስገቢያ የለውም፣ ማስወጫ የለውም። ማስገቢያ ከሌለው ሊበላ አይችልም። አሁን እንዳንተ ሊፈስሩ አስበው ነው እነሱም ድፍን ድንጋይ ነው የሚል ስም የሰጡት እኮ። ሰመድ ብለው አምላካቸውን የሰየሙት ምንድን ነው? ለስላሳ ድንጋይ ብለው ያስቀመጡት ለምንድን ነው? አንድ ነገር አካል ካለው፣ body ካለው፣ look፣ አካሉ body ከሆነ፣ የሚታይ ከሆነ በቂያማ ቀን አሁን አላህ የማያዩት እዚህ ስለሌለ ነው። ከአርሽ በላይ ተደብቆ ነው ያለው እንጂ አላህ በባህሪው የማይታይ ሆኖ አይደለም። እኛ አምላክን ማናየው ለምንድን ነው? በባህሪው ማይታይ ስለሆነ በሁሉ የሞላ በሁሉ ያለ ነው። የእነሱ አላህ ግን ልክ እናንተ ከጋራ ኋላ ከተደበቃችሁ ከጋራ ፊት ለፊት ያለ እናንተ ሊያይ አይችልም። ልክ እንደዛ ከአርሽ በላይ ተደብቆ ነው ያለው አላህ። ማታ እንኳን ከሌሊቱ 9 ሰዓት ሲመጣ ቅርቢቱ ሰማይ ጋር ይደርስና ወደ ታች ሳይወርድ ይመለሳል። ስለዚህ ልታየው አትችልም፣ ተደብቆ ነው ያለው። በቂያማ ቀን ግን ታየዋለህ። አንዴ ልጨርስና ትሄዳለህ። ቆይ ልጨርስ። ስለዚህ የሚታይ ከሆነ tangible የሆነ አካል አለው፣ body አለው። ያ body ደግሞ ከሁለት አንድ ነው የሚሆነው። ከሁለት አንዱ ነው የሚሆነው። እኔን የማይመስል እጅ አለው፣ እጆች አሉት፣ ፊት አለው፣ እኔን አይመስልም። ጭንቅላት አለው፣ እኔን አይመስልም። ወገብ አለው፣ እኔን አይመስልም። እግር አለው፣ እኔን አይመስልም። ሁለት እጅ፣ ሁለት አይን ያሉት፣ ፊት፣ ጥርስ፣ I mean አፍ፣ አገጭ፣ ፂም የሌለው አለው፣ ፀጉር ፍሪዝ አለው፣ ሁለት እግር አለው፣ ባት አለው፣ እኔን ግን አይመስሉም ብለህ ታምናለህ። እነኛ ሁሉ ደግሞ ይታያሉ ብለህ ታምናለህ። ቆይ፣ እነኛ ሁሉ አሉት ይታመናሉ። ቆይ።
እፎይ፣ ቆይ፣ አሁን እኮ ዝም እኮ አንተ የሌለውን ነገር ዝም ብለህ ያወራ እኮ ያለ አንዳንዷን ያነሳ እናውራ። ቆይ፣ አንዳንዷን ያነሳ እናውራ።
ቆይ ዋብያና
አይደለም። ቆይ፣ አሁን የምትለው ነገር ሁሉ ማለት ነው ከምትለው ነገር እኛ አሁን ምሳሌ በቁርአን እኛ የምናምነው ምን እንደሆነ ታውቃለህ? ራሱ ያጸደቀው ነገር እናጸድቃለን፣ እሱ ያለውን ማለት ነው። ግን የምናጸድቀው ከኛ ጋር ስናመሳስል ነው፣ ከፍጡር ጋር ስናመሳስል ነው የምናጸድቀው።
አቡኪ አቡኪ፣ እኔ ካልኩት ውስጥ ያላጸደቀው አላህ አለ?
እሺ።
እኔ ከተናገርኩት ውስጥ እናንተ ማታምኑትን የተናገርኩት ቃል አለ?
አዎ።
ምን ለምሳሌ?
አሁን ለምሳሌ እኛ
እናንተ I mean አላህ አለው ብዬ የዋሸሁበት ምን አለ? እስቲ ንገረኝ።
አሁን ለምሳሌ ወገብ አልከው፣ ወገብ የቱ ጋር ነው አላህ ወገብ አለው የሚለው የሚያስተምረው? ቁርአን ላይ የቱ ጋር ነው ያገኘው?
ወገብ ማለት ይሄ gonad ማለት ነው። ያላህ ማህፀን የቀሚሱን ትጎትታለች አይደል? Around እንትኑ ላይ ያለው ነው። ክርስቲያን ክፈትልኝ።
ከምትለው ነገር ሁሉ አንተ የምትለው ነገር ሁሉ ማለት ነው ውሸት ነው ካልከው አሳይስ ወገብ አለ የሚል።
ወገብን ላሳየህ።
እሺ።
ወገብን ላሳየህ ትስማማለህ? ክርስቲያን
ይሄ ከማሳያትህ በፊት ማለት
ቆይ ቆይ ክፈት ክርስቲያን፣ ተፍሲር ኢብን ከሲር።
ምን ላይ ነው እኔ ቁርአን ላይ ካሳየኝ የሚያምነው ቁርአን ላይ ኢብኑ ከሲር ምናምን አትበለኝ። ኢብኑ ከሲር እኔ ቁርአን ላይ እኔ ያ
Please ተረጋጋ።
ካሊድ፣ እኛም እየተማርን ስለሆነ እባክህ ተረጋግተህ አዳምጥ።
አስሬም ተማር ምንም ማሚማር ማለት ቁርአን ላይ አላህ ወገብ አለው የሚል ካለ አምጣ። በቃ።
ስለዚህ okay።
እከሌ ዘግቦት እከሌ ዘግቦት ብለህ የምታመጣው ነገር እኔ አልሰማም።
በአካትቾ መመሪያ ቁርአን ብቻ ነው። ስለዚህ እንስማማ። ወደ ቅድሙ topic እንመለስ። እንደውም በጣም ወደው ማህፀን ተነስታ አላህ እዚህ ጋር ከለበሰው ላይ ነው ጎተተችበት የሚለው፣ ወገብ የሚለውን ደግሞ አረብኛውንም በደንብ አስቀምጦታል። እሱን አሳይሃለሁ። ቁርአኒስት ብቻ ስለሆንክ ግን አሁን ማዋጣ ስለሆነ ስላየኸው በሐዲስ በተፍሲሮች ማሳየት እንደምንችል ስለገባ ቁርአኒስት ሆነህልኛል። በጣም የምፈልገው topic፣ ዋና topic ምንድን ነው? ተውሂድ። አሁን ከቁርአን ላይ ተውሂድ አሳየኝና ሻሃዳ ልቀበልልህ። ተውሂድ በሶስት ከፍሉታላችሁ። ተውሂድ አልአስማ ወሲፋት፣ ተውሂድ አልሩቡቢያ፣ ተውሂድ አልኡሉሂያ ብለህ ይሄንን ከቁርአን አሳየኝና የሁሉ ህዝብ ሻሃዳ ያዝልህ። እስኪ ቀጥል። ማህፀን ተነስታ ግን ያላህን ከወገቡ ላይ ነው ልብሱን ጎተተችው የሚለው። አሁን ተውሂድ ቁርአን ላይ ብቻ ነኝ ስላልከኝ ተስማምቻለሁ። ቁርአን ላይ ብቻ እንቁም። አሁን ቀጥል።
ወገቡን ልብሱ አለበሰች ምናምን የሚል የለም።
ቀጥል ቀጥል። አሁን ተውሂድን ከቁርአን ላይ ያሳየ። ምክንያቱም ከቁርአን ውጭ አልወጣም ስላልከን ቁርአን ላይ እንቁም። ቁርአን ላይ እንቁምና ተውሂድ አልአስማ ወሲፋት የሚል ከቁርአን ላይ ያሳየኝ። ተውሂድ አልአስማ ወሲፋት የሚባል አስተምሮ ከቁርአን ላይ ያሳየኝ። ሻሃዳ የለ ከነብይ ጋር።
ለምን ወደዛ ዘለልክ? አሁን መጀመሪያ አንተ ተከራከርከው ወገብ በሚለውን ከቁርአን እንትን አግኝቻለሁ አልከኛ። አምጣ ያንን አሳየኝ ከቁርአን።
ችግር የለውም ተስማማሁኝ። ምክንያቱም በቀን አምስት ጊዜ ስገድ የሚል መመሪያ የለም፣ ትመራበታለህ። ጅብሪል መልአክ ይሁን ሴጣን ይሁን ቁርአን ውስጥ አልተጠቀሰም። ጅብሪል ብለህ ትመራበታለህ። ጅብሪል መልአክ ነው፣ ሰው ነው፣ እንስሳ ነው፣ መልአክ ነው፣ የሚታወቅ ነገር የለም። ሙሐመድ አራት ቦታ ብቻ ስሙ የተጠቀሰው። ሙሐመድ ኬንያ ይወለድ፣ አሜሪካ ይወለድ፣ እንግሊዝ ይወለድ የሚታወቅ የለም። ቁርአን ስንት ምዕራፍ አለው? በቁርአን አሳየኝ ብልህ ማሳየት አትችልም። ቁርአን ጸሐፊው ማን ነው ብልህ ማሳየት አትችልም። እንደገና ደግሞ ምዕራፎቹን ዘርዝረሃል ማን ስጣቸዋለህ ብልህ ማሳየት አትችልም። የመጀመሪያው የተወረደ ብልህ ማሳየት አትችልም። Look፣ ከቁርአን እነኚህ ቆይ ባዳም ማአት ጥያቄ ብጠይቅህ አንድ ማስረጃ ታመጣልኝ በቁርአን ላይ ቆመ። For sake of argument ግን ተስማማሁልህ እኔ ቁርአኒስት ብቻ ስለሆንክ አሁን ማለት ነው ተስማማሁ። ስለዚህ ወደ ዋና topic ኣችን እንመለስና አዎ ማሳየት አልችልም፣ እኔ ማሳየት አልችልም። ምን አላህ ወገብ እንዳለው ማሳየት አልችልም። ምክንያቱም ማሳየው ምንድነው በሐዲሳቶችና በተፍሲራቶች ስለሆነ፣ አንተ ግን በቁርአኒስት ብቻ ስለሆንክ ከቁርአን ውጭ ምንም አልፈልግም ስላልክ አሁን የምጠይቅህ ተውሂድ ስለሆነ ተውሂድ ታምናለህ። ተውሂድን አማኝ እንደመሆነ አሳየኝ። ተውሂድ የሚል ቃል አሳየኝ። ተውሂድ በሶስት ከፍለዋለህ። ተውሂድ አልአስማ ወሲፋት፣ ተውሂድ አልሩቡቢያ።
እኔ አይደለም፣ እኔ መጀመሪያ እኔ የጠየቅኩህን አሳየኛ። ወገብ የሚለውን አላህ ራሱ ካለ እኛ ለምሳሌ አሁን ቁርአን የአላህ ቃል ነው ብለን እናምናለን። ሐዲስ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ቃል ነው ብለን እናምናለን። ሌላ ደግሞ
አልሰማኸኝም?
ቆይ፣ ከአዳም ጀምሮ እስከ ሙሐመድ ያሉት ነቢያቶች በሁላቸውም እናምናለን። አንዳቸውንም ከፍ ዝቅ ሳናደርግ እናምናለን። በሙሴ እናምናለን፣ በኢየሱስ እናምናለን። ነቢ በመሆናቸው ማለት ነው። ጌታ በመሆናቸው ሳይሆን ነቢ በመሆናቸው እናምናለን።
እኔ አልጠየቅኩህም። ኢየሱስ ብለህ አታውራ። ኢየሱስ አምላክ ነው። ኢሳ ብለህ ማውራት ትችላለህ። ሱራ 4 171 ላይ የአላህ ቃልና መንፈስ ነው። ከለም አላህ ደግሞ ሱራ 9:6 ላይ ፍጡር አይደለም ብለህ ነው የምታምነው። የአላህ ቃል ፍጡር አይደለም ብለህ ነው የምታምነው። ከነቢያት ውስጥ ለአንድም ከኢሳ በቀር የአላህ ቃልና መንፈስ ተብሎ የተገለጸ የለም። ተጣለ ነው የሚለው። ተጣለ ከተባለ ደግሞ ከመጣሉ በፊት ከአላህ ጋር ነበር ማለት ነው። እንደገናም ደግሞ ወደ ራሱ ነው የወሰደው። ወደ ራሱ ማለት እሱ ጋር ነው ያለው። እሱ ሌላ topic ስለሚሆን ለጊዜው እናቆየውና አሁን ልብ በል።
አሁን
አዳም፣ ቆይ፣ በነቢያት እናምናለን። አዎ፣ ሱራ 4 136 ላይ በነቢያቶች እንድታምን ታዘሃል። እኔ ጥያቄ አይደለም፣ ቁርአን ላይ ብቻ ቁምና እኔ አላሳየህም በቃ አልችልም አልኩህ እኮ። ምን አላህ ወገብ ቆይ
ከቁርአን የሌለ ማስረጃ
አዳምጥ። እኔ አልችልም። አዎ እኔ አልችልም፣ አንተ ትችላለህ። በቃ ታሳየኛለህ። ምንድነው የምታሳየኝ?
ቆይ ተረጋጋ፣ ተረጋጋ። ምንድነው ብታሳየኝ? ልብ በል። ምንድነው ብታሳየኝ? አንድ ጥያቄ ብቻ ነው፣ ስለ ተውሂድ ብቻ ጠይቃለሁ። መዓት 100 ጥያቄ ጠይቄ በደቂቃ ውስጥ አንድ ሳታሳየኝ እንደምወጣ ስለማቅ ማለት ነው። ከቁርአን ውጪ ምንም አልቀበልም ስላልክ፣ ቆይ ተረጋጋ፣ አዳምጥ። ቆይ ጥያቄውን በደንብ ስማ። የሚታርግና አንተ ስለምትችል በቁርአን ውስጥ ማሳየት፣ ምክንያቱም አላህ እጅ እንዳለው ይናገራል፣ ፊት እንዳለው ይናገራል። አዎ ለምን ወጣ? እጅ፣ ፊት፣ እግር እንዳለው ይናገራል። ስለዚህ ወገብ የለውም፣ እንስማማ። አላህ ፊት አለው፣ እጅ አለው፣ ወገብ ግን የለውም፣ እግር አለው። Look፣ አላህ እጅ አለው፣ ፊት አለው፣ ሁለት አይን አለው፣ ጆሮ አለው። Look፣ ሳሉት ባይምሯችሁ። እኔ የምስማማው ምንድን ነው? በሐዲስ ከሄድኩኝ አላህን እንደው ፍጡር የሆነ የተገጣጠመ ጤናማ አካል እናስመስለዋለን። እኔን እስማማለሁኝ። ያው አላሳይም፣ ማሳየትም አልችልም፣ አልፈልግም። እንደውም አለማሳየትን እስማማለሁ። ለምን? አላህ ሁለት አይን አለው። ሳሉት፣ ሁለት አይን ባይምሯችሁ፣ ፊት አለው፣ ጆሮች አሉት፣ ሁለት እጆች አሉት፣ ወገብ ግን የለውም። ከዛ ባት አለው፣ እግር አለው። ወገብ የሌለው፣ ባት የለው፣ እግር ያለው ወገብ ግን የሌለው፣ እጅ ብቻ ያለው፣ አይን ብቻ ያለው። ስለዚህ ምንድነው እሱ አላህ ማለት ነው? At least አንድ አካል አይደለም። ምክንያቱም ወገብ የማያያዣ ነው፣ አልተያያዘም ማለት ነው። አላህ እዛ ጋር ሁለት እግር አለው፣ እዛ ጋር ሁለት ባት አለው፣ እዛ ጋር ሁለት እጅ አለው፣ እዛ ጋር ሁለት አይን አለው ማለት ነው። እኔ እስማማኛለሁ፣ አላሳየህም። እንደውም ገጣጥማችሁ ገጣጥማችሁ እኮ ነው የሆነ የተሻለ እንትን ያስመሰላችሁት። የለውም፣ በቃ የለውም። ተስማማኝ። ነገር ግን ስስማማ አንተም ከቁርአን ሳትወጣ ምጠይቅህን ትመልሳለህ ወይ ነው። ምጠይቅህን ትመልሳለህ ወይ? ሻዳ ትላለህ። ለምሳሌ ሻዳን ከቁርአን ውስጥ ቃል በቃል አሳየኝ ብለህ አታሳየኝም። አሽሃዱ አን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ብለህ ትላለህ። ከቁርአን ውስጥ ቃል በቃል አሳየኝ፣ አታሳየኝም። ጅብሪል ነው ያመጣው ቁርአንን ብለህ ታምናለህ። ጅብሪል ፍጡር ነው ፈጣሪ ነው? Okay ፍጡር ነው። Okay መልአክ ነው። መልአክ ነው ካልክ ማስረጃ ጅብሪል መልአክ ነው የሚል አታመጣልኝም ከቁርአን ውስጥ። Okay ሱራ 18 50 ኢብሊስ ብቻውን ነው ከገሃነም የተባረረው። አሁን መዓት ሴጣን አለ ብለህ ታምናለህ። ያጠፋው ኢብሊስ ግን አንድ ኢብሊስ ከየት መጥቶ የሁሉ ኢብሊስ ብዬ ብጠይቅህ አንድ ማስረጃ ታመጣልኝ ከቁርአን ውስጥ። መላእክቶች ከእሳት ተፈጠሩ ብለህ ታምናለህ። ከቁርአን ውስጥ አንድ ማስረጃ ስጠኝ እስቲ መልአክ ከእሳት እንደተፈጠረ ብለህ አታመጣልኝ ማስረጃ። ምንም አታመጣልኝም። እና በቃኝ እስክትሉ ከቁርአን ውስጥ ብንጠይቃችሁ ቁርአናችሁ ቅድም ምላስ ምታክል ነች። እሷን ለመጠገን ግን ሺህ መጽሐፍቶች ተጽፈዋል። በነዛ ነው ጠግናችሁ ጠግናችሁ የያዛችሁት። ከስንት መቶ ዓመት በኋላ የመጣ ክፍተት ሲያገኝ ይጠግነዋል፣ ክፍተት ሲያገኝ ይጠግነዋል። እንደዛ ነው የቆመው እስልምና። ከቁርአን አንወጣም ካላችሁማ በጣም ነው የምወደው። ለምሳሌ የጭስ ምዕራፍ ሱረቱ መሰድ ላይ የአቡላሀብ ልጆች ጠፉ ከሰሩ፣ እርሱም እሷም እንጨት ተሸካሚ ስትሆን ገሃነም ይገባሉ የሚል ምዕራፍ አለ። አቡላሀብ ማን ነው? ሚስቱ ምንድን ነች? ከቁርአን አሳየኝ። አታሳየኝም። ምን እንደሆነ አታውቀውም። ሱረቱ ከውሰር ለምሳሌ ሱረት አልከውሰር ምንድን ነው እሱ? ብዙ ጸጋዎች ሰጠን በገነት ምናምን፣ ጠይህ የተጠላ ነው፣ ዘሩ የተቆረጠ ይሆናል የሚል ሶስት አያ ነች። ምንድን ነው እሱ? ማነው ዘሩን የጠላው? ምኑ ነው የተቆረጠው? ምንም ትርጉሙን አትሰጠኝም። ምክንያቱም ሐዲስ ላይ ሄደህ ተፍሲር ላይ ሄደህ ነው ገና ይሄን የምታውቀው። በጣም የሚስማማኝ እኔ ቁርአን ላይ ብቻ በቆሙ ሱራ 17 ላይ ወደ ሩቅ መንገድ ወደ ያስኬድ ነው ይላል። እነሱ ሱረቱ ሚራጅ የሚለው የሚሉት ማለት ነው። ነብዩ ነው ወደ ሰባተኛው ሰማይ ሄደው የሚለው ይላሉ። አልተጠቀሰም፣ ማን እንደሆነ አይታወቅም። ከየት አመጣኸው መሐመድ የሚል እዛ ክፍል ላይ እንደውም የተጠቀሰው ስሙ ሙሴ ነው። ያ ባሪያውን ከተከበረው መስጊድ ወደዚያ ዙሪያውን ወደ ባረክ ነው ወደ ሩቅ መስጊድ በሌሊት ውስጥ ያስኬድ ነው፣ ጥራት ይገባው፣ ከታምራቶቻችን ልናሳየው እነሆ እርሱ ሰሚው ተመልካች ነው ይላል። ይሄን ሙሐመድ ነው ይሉሃል። ማን ነው ሙሐመድ ነው ያለ? ይሄን ከየት አመጣ ሙሐመድ የሚል ከፍ አድርገው። ከዛ ሙሴ ነው የሚቀጥለው ስሙ፣ ሙሳንም እያለ ይቀጥላል። ስለ ሌሎች ሰዎች ስም ነው የሚያወራው ክፍሉ፣ ስለ ሙሐመድ አይደለም። ከየት አመጣው ሙሐመድን? ሩቁ ቦታ ሩቅ ሀገር ያስኬድ ነው። የትኛው ነው? የት ሀገር ነው ሩቅ ሀገር? ታንዛኒያ ነው? ሞሮኮ ነው? አሜሪካ ነው? ዴንማርክ ነው? ሳውዲ አረቢያ? የት ነው ሩቅ ሀገር? አታውቀውም። ቁርአን ላይ ብቆምማ ደስ ይለኛል። ቁርአናችሁ ትርጉም አልባ ነው። ቁርአናችሁ ማን ጻፈው? በቁርአን ማሳየት ትችላለህ? አታሳይም። 114 ምዕራፍ አለው ትላለህ። 114 ምዕራፍ አለኝ ብሎ ይላል ቁርአን አይልም። ካላለ ደግሞ 115 ላለመሆኑ እንዳልተቀነሰ ምንድነው ማስረጃ? ወይንስ 110 ሆኖ አምስት አራት ተጨምሮበት ላለመሆኑ ምንድነው ማስረጃ? በቁርአን ማሳየት ትችላለህ? አታሳይም። እንደዚህ ስም ምዕራፍ ሰጥተዋል። ይህም ምዕራፍ እንደዚህ ተብዬ ልጠራ የሚል ክፍል አለው የለውም? ከየት አመጣ? ሰዎች የጻፉልህን ይዘህ ነው። እና እኔ በቁርአን ላይ ብቻ በሞግተኝማ ደስ ይለኛል። ክርስቲያን አበዛውባችሁ ይመስለኛል እናንተ ሰዎች።
በጣም በቂ መልስ ነው I think የተሰጠውና
ለምሳሌ አሁን እናንተ ክርስቲያኖች ማለት ነው ኢየሱስ ክርስቶስ ለእኛ ሲል ተሰቀለ፣ ተገደለ ትላላችሁ። መጽሐፍ ቅዱስ ላይ ግን አንድም ቦታ ላይ ኢየሱስን ሰቀሉት የሚል ነገር የለም። አንድም ቦታ ላይ።
ኧረ ተው፣ ኧረ ተው። ላሳየህ እስልምና ለቀህ ትወጣለህ? ላሳየህ እስልምና ለቀህ ትወጣለህ?
ይሄ ከዛ ጋር
እስልምና ለቀህ ትወጣለህ? ላሳየህ።
ከዛ ጋር
የለም አንድም ብለሃል። አይደለም፣ አንድ አይደለም፣ አንድ አይደለም፣ ብዙ ላሳየህ፣ ብዙ ላሳየህ። እስልምና ለቀህ ውጣ። Deal እናድርግ።
እንደተሰቀለ እንደሞተ የሚያሳያለን።
ላሳየህ፣ አንተ እስልምና ለቀህ ትወጣለህ?
እሺ ሂድ፣ አሳየኝ።
ተስማማ። እስልምና ለቀህ ትወጣለህ።
አዎ አሳየኝ።
ቀጥል፣ ድገመው። እስልምና ለቅቄ እወጣለሁኝ ካሳየኸኝ በለኝ እስኪ።
መጀመሪያ ግን
ኢየሱስን አንድም ቦታ ላይ ሰቀሉት የሚል የለም። ኢየሱስን ሰቀሉት የሚል የለም። ካሳየኸኝ እስልምና ለቅቄ እወጣለሁ በለኝ እስኪ። ድገመው ነው።
ኢየሱስ አልተሰቀለም፣ አልተገደለም፣
ድገመው።
አልሞተም።
ሰቀሉት የሚል የለም። ካሳየኸኝ እስልምና ለቅቄ እወጣለሁ የሚለውን ድገመው።
ሲቀጥል ደግሞ ለእኛ ሲል እኮ አስጨርሰኛ ያልኩ መጨረሻ ላይ የምናገር።
ድገመው፣ ድገመው።
ሲቀጥል ደግሞ ለእኛ ሲል ነው የተሰቀለው፣ ለእኛ ሲል ነው የሞተው የሚባለው ነገር እንዴት ነው? ቆይ አሁን ይህን ካስረዳህ በጥቅሉ ማለት ነው፣ በጥቅሉ እቀይራለሁ። የእውነቱን ነገር ለእኛ ሲል ነው የተሰቀለው፣ ለእኛ ሲል ነው የሞተው የሚለው ማለት ነው። ለእኛ ሲል ለእናንተ ሲል ከሞተ እግዚአብሔር ለእናንተ ሲል የዛሬ 2000 ዓመት በፊት እንግዲህ እግዚአብሔር ተሰቅሎ የሞተው አይደለ?
አይ አይ ሚፍታ ሚፍታ፣ ሚፍታ ተረጋጋ።
አንተ ደግሞ የመጣኸው አሁን ነው የመጣኸው። ስለዚህ ምንም
ቆይ ይሄንን የጠየከኝን ኢየሱስ አልሰቀሉትም ብለሃል፣ challenge አድርገኸኛል። ይሄን ማስረጃ ልስጥህ፣ እስልምና ለቀህ እንደምወጣ ተስማምተሃል።
በሶስት ነገሮች ከመለስክልኝ እስማማለሁ።
ቅድሚያ የመጀመሪያውን premise እመልስልሃለሁ፣ እስልምናን ሐሰተኛ ትላለህ።
መጀመሪያ እኔን አዳምጠኝ። አንድ እሱ፣ ሁለት ደግሞ ልጨምርልህ፣ ሶስት።
አይ አይ እሱ ሌላ ጉዳይ ነው። ሌላ ጉዳይ ማብራሪያ ሌላ ጉዳይ ነው። ኢየሱስን ሰቀሉ የለም እስልምና ቆይ የለም ብለሃል። ኢየሱስን ሰቀሉት የሚል የለም ብለሃል።
አልሞተም፣ አልተሰቀለም።
ክፈተው፣ ክርስቲያን፣ ክርስቲያን ክፈተው፣ ራሱ ያንብበው። ና አንብብ፣ ቁጥር አንብበው፣ አንብብ ሚፍታ።
ሰቀሉት። አነበብኩ፣ እያነበብኩ ነው።
አልሰቀሉትም፣ የሰቀሉት የሚል የለም ብለህን ነበር ቅድም።
ብያለሁኝ። አዎ።
ስለዚህ መጽሐፉ ተሰቅሏል ይላል።
ለምን ይሄ እንዳልኩ ግን ታውቃለህ?
ተሰቅሏል ይላል መጽሐፉ።
ይላል፣ አነበብኩት እኮ ይላል።
እናመሰግናለን። ስለዚህ የአንተን ተረት ተረት ኪስ ክተተው። አመንክም አላመንክ እስልምናን ሐሰተኛ እንደሆነ በ2800 ህዝብ ላይ መስክረሃል። ኤሬስ ወደ topic back አድርገው።
እኔ ደግሞ
ምን ብሎናል ቅድም? Premise መፍት ነው እሱ ሌላ ጉዳይ ይሆናል። ሁለተኛ ጥያቄ ይሆናል። መፍት ነው። ምን ብሎናል መጀመሪያ?
ሁለተኛውን ጥያቄ ደግሞ
አዳም አዳም ተሰቀለ የሚል የለም ካለ ከእስልምና እወጣለሁ ብሎ ነበረ። አሳየ ነው። አለማመን መፍቱ ነው። ይሄ ቃል ግን ምስክርነት ሆኖበት በትንሣኤ ቀን ይፈረድብሃል። ክደሃል። አሳይተን እያየ እንዳላየ ክደሃል። ቀጥታ ማስረጃ አንጥተንልህ ይሄ ቃል እፎይ የዛለታ ይስቅብሃል። በዚህ ቃል ዛሬ አዝንልሃለሁ፣ የዛለት ስቅብሃለሁ። አልሰማውም ስትል ይሄ ቃል አለ የዛለት። ሁለተኛ ምን?
ሁለተኛውን ደግሞ እሺ፣
ምን? እሺ።
ኢየሱስ ለእናንተ ሲል ተሰቅሏል። አሳየኝ የተሰቀለበትንማ።
አዎ።
ለእናንተ ኃጢአት ሲል ተሰቀለ።
እሺ።
ኢየሱስ የተሰቀለው የዛሬ 2000 ዓመት ነው።
እሺ።
እኛ ደግሞ አሁን የአሁኖቹ generation ደግሞ ያለ ነው አሁን ላይ ነው። ከዛሬ ስንት ዓመት በቅርብ ቀን ይመጣል።
እሺ።
እና ኢየሱስ ክርስቶስ ለእኛ ሲል ከዛሬ 2000 ዓመት ተሰቅሏል፣ ሞቶልናል፣ ለእኛ ኃጢአት ሲል ማለት ነው።
ስለዚህ እኛ ምንም ኃጢአት የለብንም። ካሁን በኋላ ነፃ ነን ማለት ነው። እንደፈለገ መኖር እንችላለን። ቤተክርስቲያን ባንሄድ የፈለግነውን ነገር እናደርግም እንችላለን።
ማን አለ? ማን አለ? ማን አለህ? ማን አለ? እኛ እንደዛ ብለን አስተምረናል።
ኢየሱስ ለእኛ ኃጢአት ሲል ተሰቀለ አይልም?
ከምን አዳናችሁ ብለህ አጠይቀንም እኛ ምን አይነት ኃጢአት ብለህ
እኮ ለእኛ ኃጢአት ሲል ተሰቀለ ነው አይደል የምትሉት?
እኮ ምን አይነት ኃጢአት? አንተ daily ለምትሰራው ኃጢአት ማን አለ?
በቃ ዞሮ በዛ ሰዓት
እንደፈለገ ስራ ኢየሱስ ተሰቅሎላል ብለን አላልንም። አዳምጥሽ፣ አዳምጥሽ፣ አዳምጥ።
ምን አልከኝ?
ኢየሱስ የሞተልን ለምንድን ነው? አዳምጥ፣ እሺ፣ አዳምጥ።
እኔ እኮ አይደለሁም፣ እናንተ ናችሁ ኢየሱስ የተሰቀለው የሞተው ለእኛ ኃጢአት ሲል ነው ብላችኋል አይደለ?
ሞት መቶ አዳምጥ፣ እሺ፣ አዳምጥ፣ እሺ።
ስለዚህ ለእናንተ ኃጢአት ሲል ደግሞ ኢየሱስ ክርስቶስ ከሞተና ከተሰቀለላችሁ እናንተ ምንም አይነት ወንጀል ወደፊትም የለባችሁም ማለት ነው። እንደፈለጋችሁ መኖር ትችላላችሁ።
አላልንህም። ያላልነውን አትበል። አላልንም።
እንዲህ ለእኛ ሲል ተሰቀለ አትሉም እናንተ?
አዳምጥ፣ እሺ፣ አዳምጥ፣ እሺ። እኛ ሲል ተሰቀለ ስንል ምንድነው? እሱ ካሳ ካሰን ብለን ነው የምናምነው። ካሳ ታውቃለህ? ቤዛ የሚባል ነገር አለ። ቤዛ ሆነን ብለን ነው የምናምነው። ለእናንተ ቤዛችሁ ማን ነው? እኛ ነን። እናንተ እኛን ቤዛ አድርጋችሁ ነው ገነት የምትገቡት። ለእኛ ቤዛችን ደግሞ ማን ነው? ክርስቶስ ነው። I think ሪያድ ሷሊሂን 432 ላይ ባልሳሳት፣ እንዲሁም ደግሞ ሳሂህ ሙስሊም ላይም አለ። Anyways እናንተ ቤዛችሁ እኛ ነን። ለእኛ ቤዛችን ደግሞ ክርስቶስ ነው። ለእኛ ሲል የታረደ ነፍሱን የሰጠ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። ስለኛ ራሱን አሳልፎ የሰጠ የዓለምን ኃጢአት የሚያስወግደው ማን ነው? ክርስቶስ ነው። የዓለምን ኃጢአት። የእናንተ ኃጢአት ግን የሚወገደው በማን ነው? እና ክርስቲያኖች ላይ እንደ ተራራ የገዘፈ ኃጢአታችሁን ታሸክሙና እርሱ የእናንተ ቤዛችሁ ነው ትባላላችሁ። ክርስቲያንና አይሁድ ለአንተ ቤዛ ይሆናል። ለአንተ ነፍስ ቤዛ ማን ነው? እኔ ነኝ። ለእኔ ነፍስ ቤዛዬ ግን ማን ነው? ክርስቶስ ነው። ማስረጃ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ ሰዎችን ሊያገለግል መጣ፣ ነፍሱን እንኳን ስለ ብዙዎች አሳልፎ ሊሰጥ ቤዛም ሊሆን መጣ ይላል። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል ክርስቶስ። ስለዚህ የመጣው ለምንድን ነው? እሱ ነፍሱን ስለ ብዙዎች ሊሰጥ ቤዛ ሊሆነን ነው የመጣው። ስለዚህ ምንድን ነው እሱ በክርስቶስ ያገኘነው? በክርስቶስ ምኑን ያገኘነው? ቤዛነትን። ምን አይነት ቤዛነትን? ምትክ ማለት ነው ቤዛ ማለት። ያ ምንድን ነው እሱ ያገኘነው? በአዳም በኩል የመጣብንን ሞት በእርሱ በኩል ደግሞ ህይወት አገኘን። ሮሜ ምዕራፍ 5 ከቁጥር 7 እስከ 12፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 45። እነኚህ ስታነባቸው ሞት በአዳም በኩል ገብቶብን ነበረ። ህይወት በክርስቶስ በኩል ይመጣል። ሞትን በሞቱ ደመሰሰውና በሞቱ አጠፋውና ህይወትን ሰጠ። ህይወትን ክርስቶስ ምንድን ነው? ህይወት። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ ቢሞት እንኳን ሕያው ነው። ሕያው የሆነ
አንተ ላቋርጥ። ቤዛ ማለት ምን ማለት ነው?
አዳም፣ ቤዛ ማለት ምትክ፣ የእኛን ዕዳ ደምስሶ አጥፍቶ ሞት ይዞ እንዳያስቀረን ያደረገ ወይንም ደግሞ ትንሣኤን የሰጠን ማለት ነው። ህይወትን የሰጠን ማለት ነው። ለእናንተ ቤዛችሁ ማን ነው? እኛንን ለእናንተ የምንሰዋላችሁ። ቤዛ ምንድን ነው ብለኸኛል። Maybe ሱራ 37 ላይ፣ ሱራ 37 105ን አንብበው። ቤዛ የሚለው ተቤዠ፣ ኢብራሂምን ተቤዠ በታላቅ እርድ በማረድ ማለት ነው። እርድ ተቤዠ፣ ልጁን ሊያርድ ሄዶ ማለት ነው። ተቤዠ ይለዋል። ቤዛ ምንድን ነው ላልከው። ስለዚህ እናንተ እያንዳንዳችሁ የምትቤዡት በእኛ ነው፣ በእኛ ነፍስ ነው። አንተ ገነት እንድገባ እኔ ነኝ ቤዛ። ለእኛ ግን ወዶ ፈቅዶ የመጣው ክርስቶስ ቤዛችን ነው። ስለዚህ ሞት አስሮ እንዳያስቀረን ሞት ወደ ህይወት አመጣን ማለት ነው። ሞትን ገደለልን ማለት ነው። ትንሣኤ ህይወትን ሰጠን ማለት ነው። በእናንተ ግን ገና ሞት መቼ ነው? በበግ መልክ ይመጣና ክርስቶስ ያ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የተባለው ለእኛ ታርዷል። ህይወትን አግኝተናል። አንድ ህይወት አላገኘንም። በቂያማ ቀን ገና ሞት በበግ መልክ incarnate አድርጎ ይመጣና እሱ ታርዶ ነው ገና ገነት የምትገባው። ቤዛነት የምታገኘው ያኔ፣ eternity የምታገኘው ያኔ ነው። እኛ ዘላለማዊነትን ነው ክርስቶስ የሰጠን እንጂ ቀን በቀን ለምትሰራው ኃጢአት ግን ንስሐ ትገባለህ። ወደ topic ኡ ተመለስ አሁን። ስለዚህ ሁለት ጥያቄ ጠይቀሃል። ይሄ ምስክር ይሆንብሃል፣ ለሌሎቹ ትምህርት ይሆናል፣ ከእስልምና ምልክት ይሆናል። ወደ topic ኡ ተመለስ።
አዳምጠኛ፣ እኔ አሁን እኮ አስጨረስኩ።
ወደ topic ኡ ተመለስ። ተውሂድ ሚል ቃል አለ ቁርአን ውስጥ? ተውሂድ ሚል ቃል አለ ቁርአን ውስጥ? ተውሂድ ሚል ቁርአን ውስጥ አለ ወይ?
አልጨረስክልኝም እኮ፣ ሁለት ነው ገና እኮ ነው። በዛ ደግሞ ሁለትን ገና አልጨረስም። አንተ አወራህ ዝም አልክ። በቃ
ይበቃሃል፣ ይበቃሃል። ሁለት ጠየቀኝ፣ ሁለት ይበቃሃል። ከዚህ በላይ አንሄድም። ተውሂድ የሚለውን ቃል አሳየኝ። ርዕስ shift ማስደረጊያ ነች።
በክርስትና እምነት እኮ አታፍርም አይደለ? ይበቃል የሚባል ነገር የለም። እኔ እስከ መጨረሻ መርታት አለብኝ።
ከስሩ ቀጥል ክርስቲያን።
ቀይር ነበር። ያው በእርግጥ ተመልሶለታል ሁለቱ የጠየቃቸው ጥያቄዎች፣ ግን I think topic ኣችንን shift ሊያስደርግ ስለሆነ።
ለዛ ነው ጥያቄያችን እኮ በጣም ግልጽ ነው። ነገራችን ላይ ምንድነው ተውሂድ የሚል ቃል በቃል ቁርአን ላይ ተቀምጧል። የመጀመሪያ argument ኣችን ተውሂድ የሚል ቃል ቁርአን ላይ አለ ወይ? ያመጣቸው ቅድም ቃላቶች አሃድ አሃዱ የሚሉ ናቸው። አሃድ የሚሉ ናቸው። አሃድ ማለት ተውሂድ ማለት አይደለም። በነገራችን ላይ የሚጀምረውም በተውሂድ የሚለው በታ ነው። ይሄኛው በዋህድ ነው። ስለዚህ ተውሂድ የሚለውን ቃል በቃል ቁርአን ላይ መጀመሪያ ፈልገው ያሳዩናል። ምክንያቱም ብዙ ጊዜ ሰምታችኋቸው ከሆነ እነሱ የሚሰሩት premises ምንድነው? ምን አለ እንደዚህ የሚል ቃል በቃል መጽሐፍ ቅዱስ ላይ ያለው ወይ ብለው premises ይሰራሉ። መጀመሪያ ያንን ደጋግሞ ከጠየቋችሁ ቅድም እፎይ እንዳለው እነሱ ላይ ስለሌለ ነው ማለት ነው። ሙስሊሞች ቁርአናቸው ላይ የሌለ ነገር ይሄ ነገር ሐዲስ ላይ ያለው ቁርአን ላይ ያለው የመጀመሪያ ሙስሊሞች ይሄንን ይሰጡናል። ከዛ በኋላ ተውሂድ የተውሂድ ክፍሎች የሚባሉት even እነዚህ ሶስቱ categories of ተውሂድ የሚባሉት እነሱ ሙሐመድ ስለነሱ አንድ የተናገረው ነገር የለም። ሰሃቦች ስለነሱ አንድ የተናገሩት ነገር የለም። ከየት አምጥታችሁ ነው ተውሂድ ብላችሁ በሶስት የከፈላችሁት? ቃሉንስ ከየት አምጥታችሁ ነው construct ያደረጋችሁ? እነዚህን ጥያቄዎች መልሱልን። እነዚህን ሶስቱ የተውሂድ ክፍሎች ብላችሁ የምታምኗቸውን ማን ነው construct ያደረጋቸው? ሙሐመድ ነው ወይስ ሰሃቦቹ ናቸው?
ኧረ okay, look፣ ተውሂድ የሚል ቃል በቁርአን ውስጥ ሽታውም የለም። ተውሂድን ደግሞ በሶስት ይከፍሉታል። ተውሂድ አልአስማ ወሲፋት፣ ተውሂድ አልሩቡቢያ፣ ተውሂድ አልኡሉሂያ ብለው ይከፍሉታል። በቁርአንም የለም በሐዲስም የለም። ሶስቱ የተውሂድ ክፍሎች በቁርአንም በሐዲስም የሉም። በቁርአንም በሐዲስም የሉም ሶስቱም። ይህንን እያመኑ ነው እንግዲህ ቃል በቃል ስላሴ የሚል ቁርአን መጽሐፍ ቅዱስ ላይ የለም ብለው የሚፎክሩብን። ቃል በቃል አምጣ ብለው ለዘመናት ስንትና ስንት article ኦች፣ በሺህ የሚቆጠር article ኦች ሲጽፉ የኖሩት እነሱ የሚያምኑት ያውም የተብራራና ግልጽ መጽሐፍ አለን ብለው በሚሉት ቃል በቃል የምንጠይቃቸው እልፍ ጥያቄ ስንጠይቃቸው ማምጣት አይችሉም። ለዘመናት ግን በአረብኛ ስለደበቁት ያለ ይመስለናል፣ አረብኛውን ስለማናውቅ። ለዘመናት ሲሸውዱን ኖረዋል። ለዘመናት ሲያታልሉበት ኖረዋል። ለዘመናት ሲዋሹበት ኖረዋል። በጣም ነው የሚዋሹት፣ በጣም ማለት ነው። ጤናማ ሰው እስልምናን ትንሽ ከመረመረ አንድ ዓመት አይቆይም። በአንድ ወር ውስጥ ጥሎ ይወጣል። በአንድ ወር ውስጥ ማለት ነው። አንድ ወር በቂው ነው እስልምናን ለቆ ለመውጣት። አብዱ እንኳን ደህና መጣህ። ሰላም ነው?
አለን። ሰላም ነው፣
እግዚአብሔር ይመስገን፣ ሁሉ ሰላም።
አለን አለን።
ሙስሊም ነህ?
አዎ።
በተውሂድ ታምናለህ?
No፣ አሁን እኔ እሱ ጠይቀኝ ሳይሆን የገባሁት አንተን ልጠይቅ ነው።
በተውሂድ አታምንም? እንዴ ነው?
እሱ ይቆየኝ ነው ያልኩ።
ለምን እንዴ? በቃ እስልምና የተብቃቃ ጥርት ያለ ሱራ 12 111 ላይ፣ ሱራ 16 89 ላይ የተብራራና ግልጽ ነው ይላል እንዴ? ለምንድን ነው ማለት የተብራራና ግልጽ የሆነ አስተምሮ ከሆነ አላህን ደግሞ እስቲ ስለ አምላክ ጠይቁ፣ ስለ አምላክ አውሩ ትሉ ነው የለ እንዴ? እንዴ ስለ አላህ ለምን no የቆየኝ አላወራም ለምን ትለዋለህ? ለምን ታፈገፍጋለህ?
አሁን ማፈግፈግ
ሰላም ነው።
እስልምና ማለት በነገራችን ላይ calculation ነው። ገብቶሃል አይደል?
አዎ አምናለሁ። እስልምና calculation ነው አብዱ። አይ ነው እስልምና more than calculation፣ ከ calculation ም በላይ ነው። ለምን መሰለህ? የሆነ ስህተት ስትመጣ ያችን ያስቡና እሷን አንድ ነገር ይደምሩባታል። የሆነ ነገር ሲመጣ ያባዟታል። የሆነ ነገር ሲመጣ ይቀንሷታል። አዎ እነኛ አራቱንም እንትኖች ያሟላል። Calculation እውነት ነው። ቀጥል። ሃይማኖት አይደለም calculation ነው፣ maths ነው። ቀጥል። እኛም እንደምርበት የምንቀንስበት የምናካፍለው ስለሌለ ወደ maths አናዞረውም፣ ወደ maths አናወርደውም። አምላካችንን የተገለጠበት እምነት ነው። ፈጣሪም በ calculation ቀመር ስለማንቀምረውም ለዛ ነው አንድ ሲደመር አንድ፣ አንድ ሲደመር አንድ የሚሏችሁ ሁሌም calculation ን target ስለሚያደርግ ነው እስልምና። እኛ ግን ፈጣሪን አውርደን በቁጥረኛ ሂሳብ ያስበን ከዛ በ maths ሲደመርና ሲቀነስ አይነት ሂሳቤ ውስጥ ፈጣሪን አንከትም። ሃይማኖት ፈጣሪ ራሱን ለሰዎች የገለጠበት ስለሆነ በ calculation አይደለም እንትን የሚለው። ቀጥልሽ።
እሺ ለማንኛውም አንተ አሁን ተውሂድ ነው የፈለግከው አይደለም?
አዎ።
ለምሳሌ እፎይ ማለት በራሱ አንተ እኮ ትርጉም አለው አይደለ? አንተ calculation ማለት ያ ነው። አንተ አሁን አንድ ሲደመር አንድ፣ አንድ ሲቀነስ አንድ፣ ዝም ብለህ ሌላ ነገር ውስጥ አትግባ። እፎይ አንተ በራስህ ትርጉም ሰጥተው ነው አይደለም? አባዛው ወይ ደመርከው ብቻ አበዛው ነገር እየሆነ አይደለም?
ባጭሩ ተውሂድ አላህን okay። ስለዚህ ባጭሩ ቁርአናችሁ መመሪያችሁ እንደመሆኑ ተውሂድ የሚል ቁርአን ውስጥ አለ? ቃል በቃል እናገኘዋለን።
እየነገርኩህ እኮ ነው፣ ፊት ለፊት ይታያል።
ማለት ምናምን ብለህ አይደለም የምነግረኝ፣ ማለት ምናምን ብለህ ሳይሆን እሺ፣
እየነገርኩህ እኮ ነው። አንተ አሁን የምትፈልገው የግድ ተውሂድ የሚለው ነው አይደለ?
እሺ።
ያ ደግሞ የግድ እሱን መፈለግ የለበትም ነው እኔ እያልኩ ያለሁት። ወሂድ የሚለው ተውሂድን ይገልጻል፣ ተውሂድም ወሂድን ይገልጻል።
ገባኝ ገባኝ። እንደውም ወረቀትና እስክሪብቶ ይዤ ልቀጥል። ለእናንተ ሲሆን ቃሉ ባይኖርም እንኳን እንደዛ ብለህ ጠይቅ። እኛ እንዲህ ብለን ካብራራንልህ እሱን ተጠቀም። እኛ ጋር ሲሆን ግን ቃል በቃል ፊደሏ አርፍ ባይፍ ነጥቧ እንኳን ሳስት ቃል በቃል መገኘት አለባት። እናንተ ጋር ሲሆን ግን አይ እንዲህ ብለን ካብራራንልህ እንደዛ ማብራሪያውን ተቀበል። ቃሉ የለም በቃ ተቀበል። እኛ ጋር ሲሆን አጠይቅ፣ አላህ አይጠየቅም።
ለማንኛውም እስልምና ለየትኛውም ነገር ለየትኛውም ጥያቄ መልስ አለው።
Okay፣ አሁን ተውሂድ የሚለው ግን ቃል በቃል የለም። አንድ እሺ፣ ግን እኛ እንደምናብራራልህ ተቀበል። እሺ ተስማማው። ተውሂድ በሶስት ከፍሉታላችሁ። ተውሂድ አልአስማ ወሲፋት፣ ተውሂድ አልሩቡቢያ እና ተውሂድ አልኡሉሂያ ብላችሁ።
ዞሮ ዞሮ አሁን እኔ topic እሱ አይደለም። ዞሮ ዞሮ እኔ አሁን የገባሁበት ጉዳይ አንተ ተውሂድ ቃል በቃል ምናምን ብዬ አይደለም የገባሁት።
እሺ ምን ብለህ ነው የገባው?
ስለ አንተ ዓላማ ለመጠየቅ ነው። ዓላማ ምንድን ነው? ያንተ
የኔ ዓላማ ሙስሊሞች ካሉበት የድንዛዜ እንቅልፍ እንዲነቁና እውነትን እንዲያገኙ፣ ያላገኙ እንዲያገኙ፣ እንዲጸኑ እነሱን appreciate ማድረግና ማሳወቅ፣ አይናቸውን መግለጽ እሱ ነው።
Okay፣ አንተ ሳሁን እያስተማርክበት ያለው መንገድ ሃይማኖትስ እንዴት ነው? ይፈቅዳል ወይ? ክርስትና እንደዚህ ነው ወይ አስተምሮ የሚለው?
Yeah፣ አዎ።
እንደዚህ ነው የሚለው።
ሐሰትን ሐሰት በሉ፣ እውነትን እውነት በሉ ይላል።
እሱ ልክ ነህ፣ ትክክል። ሐሰትን ሐሰት በሉ፣ እውነትን እውነት በሉ። ግን አንተ እያስተማርክበት ያለው መንገድ ይህንን ነው ወይ የሚደግፈው? ተከታዮችስ እንዴት ነው? አንተን እኔ ብዙ ጊዜ ገብቼ እከታተላለሁ። በቃ ብቻ እኔ ክርስትና በቃ እንደዚህ የተዋረደ ሃይማኖት ነው ወይ ነው ያልኩት። በቃ
ስለዚህ አንተ ተከታዮቼ አንዱ አንተ ነህ። ስለዚህ አንተ የተዋረድክ ነህ ማለት ነው። እናመሰግናለን። እኔ እኮ የተዋረድክ አልመሰለኝም።
ክርስቲያን አይደለሁም፣ እኔ ሙስሊም ነኝ። አባቴ።
የተዋረድክ ማለት ተከታዮችህ ብለህ ስለጀመርክ ተከታዮች
ተከታዮችህ ነን ሳይሆን ተከታዮችህ ነው ያልኩት። እኔን አላካተትኩም።
አይ ተከታዮችህ ብቻ ሳይሆን እንደምትከተለኝ ወዲያውኑ ራስ ስለተናገርከው እናመሰግናለን። ከስር ሆነህ tap tap እያደረግክ ደግሞ በደንብ ተማር። ሁሌም እንደምመጣው ከስር ተማር፣ ችግር የለውም። ስድቡን ለጊዜው ያዝ ታደርገውና comment ላይ መሳደብ ትችላለህ። Mute ካላደረጉ moderator ኦች comment ላይ መሳደብ ትችላለህ። ፈቅጄልሃለሁ።
የማያስኬድ ስለሆነ
ጥያቄ ነበረኝና አልጠየቅኩም።
I think ይብቃንና በቃ ጥያቄ የምትቀበል ከሆነ ጥያቄዎችን ተቀብለን ይብቃን።
አስራ እራት እኮ አልበላሁም ምናምን ሰዎች ግን ማማዬም ስላለች እሺ ቀጥሉ፣ ጥያቄ ጠይቁ።
ሀሊማ ከመጠየቋ በፊት እሺ ብላ እናመሰግናለን። እፎይ ከመጠየቅሽ በፊት ሀሊማ ምን ተረዳሽ እስካሁን ባለው ውይይት ላይ እህታችን? ወንድሞችሽም ገብተው ነበር።
እየሰማሁ ነበር እና ጥያቄ እንድትቀበሉ።
ጥያቄማ አሁን ትቀጥያለሽ። ምን ተረዳሽ በነበረው ውይይት ማለት ነው?
ምንም አልተረዳሁም። ገና ለመረዳት እያሰብኩ ነው።
ችግር የለውም።
አእምሮሽ መክፈትሽ ነው። እሺ።
ጠይቅ በቃ ጥያቄዎች።
እና አልጠይቅ። ጥያቄ ኢየሱስ ፈጣሪ ከሆነ ለምን ተሰቀለ?
ልጆችን ለማዳን ከእርግማን ሰዎች በኃጢአት ወድቀው ነበር ነው ያስተጋባል። ማጋ ነው እኔማ ያንቺ ናይም ማለት ማጋ እንደሆነ አላውቅም። ያስተጋባል።
ሀሊማ እስኪ mute አድርጊው ነው።
ሰው ልጅ ምን ስለማን ኃጢአት? ስለ ሁላችንም።
እሺ ሀሊማ ጠይቂና mute አድርጊ። እሺ ድምፅሽ እያስተጋባ ስለሆነ ኢየሱስ ክርስቶስ ለምን ተሰቀለ የሚለው ጥያቄ ነው። የሰው ልጆች ወድቀው ስለነበረ ድህነት ለምን ያስፈልጋል የሚለው ነገር ሲነሳ ልክ አንድ ሰው መዳን ለምን አስፈለገው የሚለው ጥያቄ ሲነሳ ሰው ምን ሆኖ ነበር የሚለው ጥያቄም አብሮት ይነሳል ማለት ነው። የሰው ልጆች ወድቀው ነበረ፣ በኃጢአት ከእርግማን በታች ሆኖ ነበረ። ስለዚህ ያንን እርግማናችንን ሊያነጻልን ወይም ደግሞ ከወደቅንበት ኃጢአት ሊያነጻን የሚችለው አምላክ ብቻ ነውና ያ አምላካችን ስለኛ ሲል እርግማናችንን በእንጨት ላይ ተሸከመልን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እንደተናገረው፣ 1 ቁጥር 22 ላይ እንደተናገረው።
እዛው ባለበት ሆኖ መሸከም አልቻለም። ለምን ተሰቀለ? ለምን ተገረፈ?
ይችላል። እዛው ባለበት ይቅር ማለት ይችላሉ። አዎ ይችላል። ዘፍጥረት ምዕራፍ 18 ቁጥር 16 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ይላል። ለእሱ የሚሳነው ነገር የለም። ነገር ግን የእርሱ ፍላጎትና ውዴታ ደግሞ እኛን መስሎ በመካከላችን ተመላልሶ በነገር ሁሉ ወንድሞቹን መሰለ እንደተባለው እኛን መስሎ የእኛን ኃጢአት ስርየት ማድረግ ነው የፈለገው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደተናገረው በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይልና በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ ነው ይላል። እግዚአብሔር እርሱ ራሱ እንደወደደን። Okay፣ አሁን እህታችን እሱ እዛ ሆኖ ማዳን አይችልም ወይ ምናምን የሚለው ጥያቄሽ ሳይሆን እሱ የወደደው ምንድን ነው? ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር እኛ በምንፈልገው መንገድ
ፈጣሪው ለምን ለመነ?
አንዱ ጥያቄ ገባሽ? አሁን የምትጠይቂያቸው?
አዎ እሺ ይችላል ብለሻል። ፈጣሪው ለምን ለመነ? እሺ
ለመነ ማለት እስቲ ለምሳሌ የትኛው ጥቅስ አውድና context ኡን አይተን እንድንመልስልሽ ማለት ነው።
ምንድን ነው ያለው? አምላኬ አምላኬ ለምን ተውከኝ ለምን አለ?
Okay እሺ፣ የመጀመሪያው ተረድተሻል። የሰው ልጅ ኢየሱስ ክርስቶስ ለምን ተሰቀለ? ስለ ሰው ልጆች ኃጢአት ብዬሻለሁ። እዛ ሆኖ ማዳን አይችልም ወይ ስትይኝ ይችላል ብዬ ጥቅስም ጠቀስኩልሽ። ነገር ግን የእርሱ ፍላጎትና ውዴታ ይህ ነው። ፍቅር ከሰማይ ስለሳበው እኛን መስሏል ብዬ የመለስኩልሽን ተረዳሽ አይደለ? አሁን ወደ ቀጣይ
አይ በሰዓቱ ስላሉ ሰዎች ነው ወይስ እስከኛም ነው?
ለሁላችንም ለሰው ልጆች ሁሉ የተከፈለ ዋጋ ነው። ነገር ግን የቀረበልሽ ማዕድ አለ።
እኛ ምን ሰርተን?
ያንን ማዕድ ግን መብላት አለብሽ።
እኛ ምን ሰርተናል? በሰዓቱ ለነበሩት ሰዎች ከሆነስ እሺ፣ እኔ አሁን ምን ሰርቻለሁ? እሺ
አንቺ አዳም ዘር አይደለሽ?
እና ኃጢአት በውርስ ይተላለፋል?
አይ እኛ ውርስ ብለን አናምንም። አንቺ አዳም ዘር ነሽ አይደለሽም?
አናምንም አይደለም፣ እንደዛ ነው። ለአዳም ብሎ መስዋዕት ካረገ እኛንም ያካትታል ማለት ነው።
እህታችን ቆይ አንዱን እየተረዳሽ ሂጂ። የአዳም ዘር ነሽ አይደለሽም አንቺ?
ነኝ።
በጣም ጥሩ። ስለዚህ አዳም ምን ሆኗል? ከእግዚአብሔር ተለይቶ የለም ጸጋን ተገፏል። የእግዚአብሔር ልጅነትን አጥቷል። ምክንያቱም አታድርግ የተባለውን ነገር በማድረጉ ምድር ከሱ የተነሳች የተረገመች ትሁን ተብሏል ዘፍጥረት ምዕራፍ 3 ቁጥር 17 ላይ አይደለ? ስለዚህ ያ አዳም ሲወድቅ ደግሞ ከዛ ከወደቀው አዳም ነው የመጣሽው አይደለ? የተለየ አዳማዊ ማንነትን ይዘሽ ነው የምትመጪው ወይስ የአዳምን ማንነት ነው ይዘሽ የምትመጪው ስትመጪ?
የአዳምን ማንነት።
ስለዚህ ያ አዳም ደግሞ ከእግዚአብሔር የተለየ ማንነት ነበረው። የእግዚአብሔር ልጅነት ከእግዚአብሔር ያጣው ልጅነት ነበረ። ከእግዚአብሔር የተገፈፈው ጸጋ ነበረ። ስለዚህ አንቺ ከዛ ከእግዚአብሔር ከተለየው አዳም ነው የመጣሽው። ስለዚህ ያንን አዳማዊ ማንነትን ይዘሽ የምትመጪው ማለት ነው። ሮሜ 5:12 ላይ በአንዱ መተላለፍ ምክንያት ሞት በዓለም ላይ ነገሰ እንዳለው ከአዳም ጀምሮ እስከ ሙሴ ድረስ እንዳለው ከዛ ከአዳም ስትመጪ ያንን አዳማዊ ማንነትን ይዘሽ የምትመጪው፣ የተለየ አዳማዊ ማንነትን ይዘሽ አትመጪም። የአዳም ዘር ነሽና አይደለ?
እሺ።
ይሄን ከእስልምናሽ አንጻርም ችግር የለውም፣ በኋላ እናሳይሻለን። ግን ቅድም የጠየቅሽው ጥያቄ ነበረ። ኢየሱስ ክርስቶስ
አምላኬ ለምን ተውከኝ ለምን አለ?
አዎ፣ አምላኬ አምላኬ ስለምን ተውከኝ ለምን አለ። ሉቃስ ወንጌል ላይ ያለ ጥቅስ ነው። ይሄ መዝሙር 22 ላይ መዝሙረኛው ዳዊት አስቀድሞ መዝሙር 22 ቁጥር 1 ላይ አምላኬ አምላኬ ስለምን ተውከኝ ብሎ መሲህ መጥቶ እንደሚናገር ስለ ሰው ልጆች አስቀድሞ በትንቢት የተነገረ ቃል ነው። ስለዚህ ክርስቶስ ኢየሱስ ደግሞ ስለኛ ተገብቶ ኃጢአታችንን የተሸከመልን አምላክ ነው። ይሄ ጩኸት የማ ልጆች ነው? የአዳም ልጆች ጩኸት ነው። የሰው ልጆች በኃጢአት ውስጥ ወድቀው ኢሳይያስ 66 61 ማነው 64 ቁጥር 6 ላይ ጽድቃችን እንደ መርገም ጨርቅ ሆነ ኃጢአታችንም እንደ ንፋስ ወስዶናል እያሉ ሲለምኑት የነበሩት አባቶቻችን የእነሱን ጸሎት ሰምቶ ነው የመጣውና አምላካችን ክርስቶስ ኢየሱስ ይሄ ጸሎት ወይም ደግሞ ይሄ ልመና የማ ነበረ? የኛ የአዳም ዘሮች ልመና ነበር። በኃጢአት ወድቀን ልክ አባቶቻችን አቤቱ ጽድቃችን እንደ መርገም ጨርቅ ሆነ፣ አቤቱ ኃጢአታችን እንደ ንፋስ ወሰደን እያሉ ሲለምኑት የነበሩት አባቶቻችን የምንለምነው ጸሎት ነበር። አምላኬ አምላኬ ስለምን ተውከኝ ብለን የምንለምነው ጸሎት ነው። ስለዚህ ጌታችን እሺ አንድ አዳምጪ፣ ችግር የለውም።
የለመነው እኮ ኢየሱስ አይደል እንዴ?
ስለዚህ ጌታችን ኢየሱስ እኛ የምንለምነውን ጸሎት፣ እኛ ልንለምነው የሚገባንን ጸሎት ስለ እኛ ተገብቶ ጮኸልን፣ ወይም ደግሞ እኛ የምንጮኸውን ጩኸት ስለ እኛ ጮኸልን ማለት ነው። እኛ ልንቀበል የሚገባንን ሸክም እርሱ ተሸከመልን። ስለዚህ ይሄ ጩኸት የማን ነው? የአዳም ልጆች ጩኸት ነው። ለዛ ነው አስቀድሞ ዳዊት መዝሙር 22 ቁጥር 1 ላይ አምላኬ አምላኬ ስለምን ተውከኝ የሚለውን ቃል መሲህ መጥቶ እንደሚናገር ያስቀመጠው ማለት ነው። ስለዚህ አምላኬ አምላኬ ስለምን ተውከኝ የሚለው ጩኸት የሰው ልጆች ጩኸት ነው። ግን መሲህ ኢየሱስ ክርስቶስ ስለኛ ተገብቶ ጮኸልን ማለት ነው።
ማስረጃ፣ የሰው ልጆች ጩኸት ነው የሚል ማስረጃ።
እሺ አሁን ያወራሁትንም አልገባትም በነገራችን ላይ። እሺ አንደኛ ጴጥሮስ ምዕራፍ 1 22 ክፈትልኝ። ያወራሁትንም አልገባችሁም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ማለት ነው። እንዲህ ይላል ቁጥር 24 ጀምሮ፣ ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር። ለምን ሞተን? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ምናችንን?
ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል ይላል። ምናችንን ነው በእንጨት ላይ የተሸከመው እህታችን?
ኃጢአታችንን።
ስለዚህ ይሄ ጩኸት የማን ነው? የኛ ኃጢአተኞች አይደለም የተሸከመው
ይላል እንደዛ
እኮ። ክርስቶስ ኢየሱስ የተናገረው ወይም ደግሞ አምላኬ አምላኬ ስለምን ተውከኝ ብሎ የተናገረው የማን ጩኸት ነው?
ይሄ አልገባኝም። የማን ጩኸት እንደሆነ አልገባኝም። የራሱ እንደሆነ ነው የተረዳሁት።
እሺ አንዴ ከመጀመሪያው ላሳያት። መዝሙር 22ን ክፈትልኝ።
እዚህ ጋር ደግሞ የሚያሳየው ኢየሱስ ሌላ አምላክ እንዳልሆነ የሚያሳየው
አያሳይም። አሁን እሱን አሳይሻለሁ፣ ችግር የለውም። መዝሙር 22 ላይ ዳዊት አስቀድሞ ምን ብሏል መሰለሽ? አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ከጩኸቴ ቃል ሩቅ ነህም ብሎ ዳዊት አስቀድሞ ተናግሯል። መዝሙር 22ን ተመልከች፣ ቁጥር 1 ላይ ማለት ነው። ምን አለ? አምላኬ አምላኬ ስለምን ተውከኝ፣ እኔን ከማዳንና ከጩኸቴ ቃል ሩቅ ነህ ብሎ ይሄ የሰው ልጆች ጩኸት ነው። ምክንያቱም ኢሳይያስ 64 ቁጥር 6 ላይ የሰው ልጆች ጩኸት ምን ነበረ? አቤቱ ጽድቃችን እንደ መርገም ጨርቅ ሆነ፣ አቤቱ ኃጢአታችን እንደ ንፋስ ወሰደን እያሉ የሰው ልጆች ወደ አምላካቸው ይጮሁ ነበረ። Okay፣ ዳዊትም አስቀድሞ በመዝሙር 22 ላይ የተናገረው ምንድነው? አምላኬ አምላኬ ስለምን ተውከኝ፣ እኔን ከማዳን ከጩኸቴ ቃል ሩቅ ነህ ብሎ ተናገረ። ይሄ የማን ጩኸት ነው ብለን ስንል የሰው ልጆች ጩኸት ነው። በኃጢአት ወድቀን ጽድቃችን እንደ መርገም ጨርቅ ሆኖብን በደላችን እንደ ንፋስ ወስዶን ስንለምነው የነበረው ጩኸት ነው። ስለዚህ ጌታችን ኢየሱስ መጣና ያንን እርግማናችንን ተሸከመልን፣ ያንን ጩኸታችንን ጮኸልን ማለት ነው። ይሄ ጩኸት የማን ነው? የሰው ልጆች ጩኸት ነው። ኢሳይያስ 64 ቁጥር 6ንም ክፈትላት። የሰው ልጆች ምን ብለው ይጮሁ እንደነበረ ተመልከቹና ያንን ጩኸት ደግሞ መጥቶ የጮኸልን ክርስቶስ ኢየሱስ እንደሆነ ኢሳይያስ 64 ቁጥር 6። እሺ ቆይ ከአንተ እንትን ስለሚልህ እኔ ጋር ልክፈትና ላንብብ። እሱን አሳያት። እሺ እንዲህ ይላል፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል ይላል ኢሳያስ ማለት ነው። ከዛ ስምህንም የሚጠራ አንተንም ሊይዝ የሚያስብ የለም፣ ፊትህንም ከእኛ ሰውረሃል። እንግዲህ ቅድም መዝሙር 22 ላይ አምላኬ አምላኬ ስለምን ተውከኝ፣ የማዳን አድነኝ የሚለው ቃል ለምን ራቀ እያለ ዳዊት ሲናገር እንመለከታለንና ስምህን የሚጠራ ነብዩ ኢሳያስ ደግሞ ምን አለ? ስምህን የሚጠራ አንተንም ሊይዝ የሚያስብ የለም፣ ፊትህን ከእኛ ሰውረሃል፣ በኃጢአታችንም አጥፍተህናል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን። አቤቱ እጅግ አትቆጣ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን። ይሄ የማን ጩኸት ነው? አሊማውጣች እንዴ?
የአንቺ ጩኸት ነው። እሱ አይለችም።
እውነት ነው። ጩኸቴን ሰምቶኛል ጌታ ኢየሱስ።
አሜን።
ዳሮ ነው።
ጩኸታችንን ጮሆ በደስታ እንድንኖር አድርጎናል። ያ የሞት ጩኸት የሚያስጮኻቸው
እሺ ማማዬ ሰላም ነው።
ጩኸት ያስጮኻቸው ነበር። ማርዲ ምን አልክ?
እዚህኛው ላይ ነበር ጥያቄ። ለአዳም መጀመሪያ ቃል ተገብቶለት ነበር ከልጅ ልጅ ተወልጄ አድንሃለሁ የሚለው መጽሐፍ ቅዱስ ላይ።
እንደሚያድን
አዎ እስኪ
እሺ መጽሐፈ ቀለሜንጦስ ምዕራፍ okay፣ አንዴ ቆይ ላውጣልህ። ምዕራፍ 3 ቁጥር 10 ስንት ላይ ነበረ? እሺ ታገሰኝና እስካወጣልህ ድረስ ማለት ነው። እሺ ወንድማችን መጽሐፈ አክሲማሮስ ላይም አለ፣ መጽሐፈ ቀለሜንጦስ ላይም አለ። እሺ።
እሺ፣ ከ5 ቀንና ግማሽ ቀን በኋላ እምርሃለሁ፣ ይቅርታም አደርግልሃለሁ። በይቅርታዬ ብዛትና በምህረቴ ብዛትም ወደ አንተ ቤት እወርዳለሁ፣ በወገንህም ከርስ አድራለሁ። ይህ ሁሉ ስላንተ ድህነት ይሆናል። አዳም ሆይ ሕፃን ሆኜ ስላንተ እወለዳለሁ። አዳም ሆይ ስላንተ በመግቢያ ሁሉ እመላለሳለሁ። 40 ዕለትም እጾማለሁ። ስላንተ ብዙ መከራ እንቀበላለሁ፣ መከራውንም እታገሳለሁ፣ በእንጨት ላይም እሰቀላለሁ። ይህ ሁሉ የሚፈጸመው ስላንተ ነው ብሎ አስቀድሞ እግዚአብሔር አምላክ ለአዳም ቃል ገብቶለት እንደነበር መጽሐፈ ቀሌምንጦስ ምዕራፍ 3 ከቁጥር 19 ጀምሮ ይናገራል።
ሮስ ምዕራፍ 5:13 ላይም ደግሞ ከ500 ዘመን በኋላ መጥቼ አድንሃለሁ የሚለውን ቃል በቃል ያስቀምጠዋል። ጥያቄ አለህ ወንድማችን ማርዲ?
የለኝም። አይ እነኚህ መጽሐፎች ምንድን ናቸው? የቀኖና ናቸው?
ቀለሜንጦስ መጽሐፍ ቅዱስ ነው። አንደኛ ቀለሜንጦስ ማን ነው ካልከንም ደግሞ ቀለሜንጦስ የቅዱስ ጴጥሮስ ደቀ መዝሙር የነበረ አባትም ጭምር ነው። ቅዱስ ጴጥሮስ የጌታ ሐዋርያ ማለት ነው። የቅዱስ ጴጥሮስ እግር ስር የተማረ ሐዋርያ ነው።
ሌላ ጥያቄ አለ ወይስ እዚህ ላይ ያልተረዳኸው ነገር አለ?
ተረድቻለሁ። በቃ አይ ቃል የገባለትን ብቻ ማወቅ ስለፈለኩ ነው።
እሺ፣ ቪዥን ተቀበላትና ተተረዳ ቪዥን ነዲያ እና ቪዥን ጥያቄ አላችሁ?
የነበሩኝን ጥያቄዎች ቅድም ሀሊማ ጠይቃ ነበርና ማማ ይመልሰዋል።
ገብቶሻል?
አዎ፣ አንድ እሱ አይነት ጥያቄዎች ነበሩ።
ተረድተሽዋል?
ሌላው ደግሞ አብ ወልድ መንፈስ ቅዱስ አንድነታቸውና ልዩነታቸው ምንድን ነው የሚለው ነው ብዙ ጊዜ ጥያቄ የሚፈጥርብኝና ትንሽ ክር የሚለኝ ነገር እሱ ነው። ትንሽ እሱ ላይ እንትን ብሉ ብትሉ ደስ ይለኛል። አንድነታቸውና ልዩነታቸው ምንድን ነው? ብዙ ጊዜ እንትን ጥያቄ የሚፈጥርብኝ ነገር ስለሆነ።
መልካም ማማ ትሄጃለሽ? ልሄድበት ክርስቲያን ተመለስ።
ሄድበት ፎሽ።
Okay።
ትንሽ ክርስቲያን ነው የመጀመሪያ።
አይ፣ እኔ ከሙስሊም ቤተሰብ የተገኘው ነኝ። እስከ ቅርብ ጊዜ ድረስ ያው ሙስሊም ነኝ፣ ግን ብዙ ጊዜ scroll እያደረግኩኝ ቲክቶክ ስከታተል የእፎይን ፕሮግራም ይህንን አይና ዝም ብዬ እየገባሁኝ አይ ነበር እና በፍጹም እኔ ቁርአን ላይም ሐዲስ ላይም ይኖራሉ ብዬ የማልገምታቸውን ብዙ ነገሮች፣ እኔ ቁርአን አልቀራውም በመሰረቱ፣ ግን እንዲሁ በ family ደረጃ የሚደረጉ ነገሮች አሉ። ሲነበብም እንደዚህ እኔ ባልቀራም ቤት ውስጥ ቁርአን ሲነበብ ምናምን እሰማለሁ እንጂ እንደዚህ አይነት ነገሮች ሐዲሳቶቹ ላይም ቁርአንም ላይ የሉም እና በጣም ግር እያለኝ ተመስጬ አብዛኛው እና በጣም ጥያቄ ይፈጥርብኛል። ቤት አንድ ሁለት ጊዜ ለማንሳት ሞክሬ ማለት ከባድ ሁኔታ ነው የተፈጠረው ማለት ነው። እና ያው አሁንም እንትን ቀይሬ ምናምን የገባሁት በድብቅ family እንትን ስለሚለኝ ነገር ከተወሰነ ጊዜ በኋላ ተሰርስሬ ያለው ማለት እችላለሁ። እና አንዳንድ ያልገቡኝ ክርስትና ላይ ያሉ ነገሮችን በደንብ እንዲገባኝ አድርጌ ብሰፍር ብዬ አስባለሁ። እንደው አላውቅም።
ጽፈሽልኝ ነበር ከዚህ በፊት?
አዎ፣ inbox አድርጌልህ ነበር። ልክ ነው። እኮ
ጽፈሽልኝ አውጥቼሻለሁ። ይታያችኋል።
አዎ፣ እውነት ነው።
ያ ጽፋልኛለች።
ይቅርታና እፎይ ሴቶችን follow አላደርግም ስትል ነበርና።
እኔ መች follow አደረኩ ታዲያ?
አይ፣ እኔ ነኝ አይደለም፣ እኔ ነኝ inbox ያደረኩለት እፎይ ብታናግረኝ እንደዚህ ብዬ አሁን ያወራሁት ነገር ለሱ ጽፌለታለሁ።
አይ፣ ስላወራሁት ነው አውርቻታለሁ። አሁን ክርስቲያን ሲያነሳው ነው እንጂ አውርቻታለሁ። ግን እንደዚህ ትምህርት ላይ ጥያቄዎች አልተቀበልኳትም እንጂ ጥያቄ አለኝ ብላኝ ነበረ። እሺ እንትና ቀጥይ ማማ።
እሺ እህታችን በስላሴ መካከል ልዩነቱና አንድነቱ ምንድን ነው ብላ ጠይቃለች እና ግብር ሶስት ናቸው ብለን ነው የምናምነው። በግብር ሶስት ናቸው።
ግራ እንዳይገባት አብ ወልድ መንፈስ ቅዱስ በሚለው ጀምሪላት።
እሺ እህታችን ስላሴ የሚለው ቃል ያው ሰለሰ ከሚለው የግዕዝ ቃል የወጣ ነው። እሱም ሶስትነት ማለት ነው። አብ ወልድ መንፈስ ቅዱስ ብለን ነው የምናምነው። በግብር ሶስት ናቸው ብለን እናምናለን። የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ ደግሞ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መሰረጽ ነው ማለት ነው። ልዩነታቸው በስም ነው። በስም ሶስት አካል የተለያዩ ናቸው ብለን እናምናለን። በአካል የተለያዩ ናቸው ብለን እናምናለን። በአንድነታቸው ደግሞ በሶስቱ አካል ውስጥ የተገለጠው አንድ ምንነት ወይም ደግሞ መለኮት ነው ብለን እናምናለን። ሶስቱን አንድ የሚያደርጋቸው ሶስቱ አካል ውስጥ የሚገለጠው አንዱ መለኮት ነው። በስልጣን በአገዛዝ ይህን ዓለም በመፍጠር አንድ ናቸው ብለን የምናምነው በምንድን ነው? በመለኮት ነው። በስም በአካል በግብር ደግሞ የተለያዩ ናቸው ብለን እናምናለን። እሱም አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ከአብ ነው የሚሰርጸው፣ ወልድ ደግሞ ከአብ ነው የሚወለደው ማለት ነው። ወልድ አብ አንለውም፣ አብም ወልድ አይባልም፣ መንፈስ ቅዱስም አብና ወልድ ሊባል አይችልም ማለት ነው። ሶስቱም የየራሳቸው ግብር አላቸው ብለን እናምናለን። አንድ የሚያደርጋቸው ምንድን ነው? ስልጣን፣ መለኮት፣ አንዲት ፍቃድ አለ በሶስቱ አካላት ውስጥ የሚገለጥ አንድ ምንነት፣ አንድ መለኮት አለ። ይሄን ዓለም በመፍጠር በማስገኘት ሁሉን ነገር በማድረግ አንድ መለኮት በሶስቱ አካል ተገልጦ ይኖራል ብለን እናምናለን። ሶስት ማንነት፣ አንድ ምንነት፣ ሶስት አካል፣ አንድ ምንነት፣ አንድ ምንነት፣ ሶስት አካል ብለን እናምናለን ማለት ነው።
ምናልባት አሁን ካልኩት ውስጥ ካልገባሽ እንትን በይኝ።
አዎ፣ አሁን ትንሽ ጊዜ ማለት ወልድ የምንለው በፊትም ነበረ ወይስ በፊትም ከአብ ጋር ነበር ወይስ አሁን ቅድም እንደተባለው ከኃጢአታችን ለማዳን እንደ አዲስ አዲስ እንትን የተፈጠረ ነው?
ወልድ
እሱ ነገር ትንሽ ግራ ይገባል። መንፈስ ቅዱስ
እሺ።
ይላል። እሺ።
ስለ ስላሴ ስናወራ ቅድመ ተዋህዶ ወይንም ደግሞ ዓለም ሳይፈጠር የነበረውን እሳቤ እያሰብን ነው። ስለ ስላሴ የምናወራው እነኛ አሁን ያብራራችልሽ ዓለም ሳይፈጠር አምላካችን እንዴት ነበር? አንቺ አሁን ክርስቶስ በስጋ የተገለጠውን part እና ዓለም ሳይፈጠር የነበረውን እሳቤ እሱን እያሰብሽ ነው ማማ የነገረችሽ ማሰብ ያለብሽ። ክርስቶስ በስጋ የተገለጠውን ወይንም ነገረ ስጋዌ ሳይሆን እሱ ከዓለም ተፈጥሮ ነቢያት ሲላኩ ቆይተው በኋላ በስጋ የተገለጠ ነው። ከሶስቱ አካል ሶስት አካል አሉ አለችሽ። አንደኛው አካል ቃል ወይንም ወልድ ብለን እንጠራዋለን። እሱ ስጋን ተዋህዶ ተገለጠ ብለን እናምናለን። እና ከሶስቱ አካል ቃል አለ፣ አባት አለ፣ መንፈስ ቅዱስ አለ። እግዚአብሔር በባህሪው የሆነ ከስጋን ይዞ የሚኖር በፊት እንደዛ አናምንም። እሱ ስጋዌ በኋላ የሚመጣ ነው ማለት ነው። ሶስቱ ግን ቃል፣ አብ እና መንፈስ ቅዱስ። እግዚአብሔር ምን አለው ብለን እናምናለን? ሕያው ነው ብለን እናምናለን። ሕያው ነው። አንቺ ህይወት አለሽ አይደለ? ህይወትሽ የተሰጠሽ ነው አይደለ?
አዎ።
እግዚአብሔር ሕያው ነው ብለን ስናምን ከማን የሚያገኘው ሳይሆን እሱ በባህሪው ሕያው ነው። ያ ሕያውነቱን ሕያው የሆነበትን መንፈስ ቅዱስ ብለን እንጠራለን። እስትንፋሱን ወይንም የባህሪ ህይወቱን ምን ብለን እንጠራለን? መንፈስ ቅዱስ ብለን እንጠራለን። እግዚአብሔር ቃል አለው ብለን እናምናለን። ቃሉ ደግሞ አካላዊ ነው ብለን እናምናለን። መፍጠር ማድረግ የሚችል፣ እኔ ማለት የሚችል ነው ብለን እናምናለን። ምን ቃሉን ደግሞ ምን ብለን እንጠራዋለን? ልጅ ብለን እንጠራለን። መገኛውን ደግሞ አባት ብለን እንጠራለን። አንዱ ከአንዱ አይቀድምም። አባት ያለ ህይወቱ የኖረበት ጊዜ የለም። መንፈስ ቅዱስ ለአብ የባህሪ ህይወቱ ስለሆነ አብ ወይም አባት ብለን የምንጠራው ያለ ህይወት የኖረበት የለም፣ ያለ ቃሉም አልኖረም። ቃል ለአብ የባህሪ ቃሉ ስለሆነ አብ ደግሞ ለአብ፣ I mean ለወልድ አባቱ ነው፣ ከአብ ስለሚገኝ፣ ከአብ ስለሚወጣ ቃል የባህሪ ልጁ ነው ብለን እናምናለን። አንዱ አላንዱ የኖሩበት ዘመን የለም። Micro second ም የተቀዳደሙበት የለም። ስለዚህ መንፈስ ቅዱስ ለአብና ለወልድ የባህሪ ህይወታቸው ነው ብለን እናምናለን። መንፈስ ቅዱስ ወይም እስትንፋሰ እግዚአብሔር ብለን እንጠራዋለን። እግዚአብሔር ያለ እስትንፋስ፣ I mean ያለ እስትንፋሱ ወይንም ደግሞ ያለ ባህሪ ህይወቱ የኖረበት የለም። ህይወት የለውም ከተባለ ሙት ነው። አላህ ህይወት የለውም ካሉ ሙት ነው። ስለዚህ ያለ ባህሪ ህይወቱ የኖረበት የለም። አብና ወልድ ያለ ባህሪ ህይወታቸው የኖሩበት የለም። አለ ቃል ደግሞ ለአብና ለመንፈስ ቅዱስ የባህሪ ቃላቸው ነው። ስለዚህ ቃል አለ፣ ወልድ አለ፣ I mean ቃል አለ፣ ቃልን ወልድ ብለን ወይ ወልድ ማለት ግዕዝ ነው፣ ልጅ ማለት ነው። ቃል አለ። ስለዚህ መንፈስ ቅዱስ አለ ወይንም እስትንፋሰ እግዚአብሔር ብለን እንጠራለን። ከዛ አብ አለ፣ መገኛው፣ አባት፣ ምንጭ፣ መሰረት እንደማለት ነው። ስለዚህ እነኚህ ሶስቱ አሉ። አንዱ አንዱ ለቅጽበት አይለያዩ፣ አንዱ አንዱን ግን አይጠሩበትም። ለራሳቸው የራሳቸው ስም አላቸው። Maybe አሁን የተወሰነ አግኝተሽዋል።
አዎ፣ በስም ልጅነቱ ያው በስም
ስለዚህ ያ በስም ቃል ወልድ ብለን እንጠራለን። በስም ቃልን ምን እንዳልሽኝ ያሰማው በስም ቃልን ወልድ ብለን እንጠራለን። መንፈስ ቅዱስን እስትንፋሰ እግዚአብሔርን ብለን እንጠራለን፣ ወይም መንፈስ ቅዱስ ብለን እንጠራለን። አብን ደግሞ አባት ብለን እንጠራለን። ሶስት አካላት አሉ፣ ሶስት ስሞች አሉ፣ አንድ መለኮት አለ። ስለዚህ ልክ አሁን አይምሮሽ ውስጥ vision ምን ማሰብ የለብሽም። አምላክን ልክ የሆኑ እንደዚህ ሶስት ሰዎች ቁጭ ቁጭ ያሉ አድርገሽ እንዳታስቢ። አንዱ በአንዳቸው ህልው የሆኑ ናቸው። አሁን አካል ስንል ልብ በይ፣ እኔ ማለት የሚችል እንጂ የሆነ እንደ እስልምናው አይን፣ እጅ ምናምን ያሉት እጁ ለመያዝ ብቻ የሚያገለግል፣ እጁ ማየት ማይችል፣ አይን ስንል ደግሞ አይኑ ለማያ እንጂ ለመስሪያነት ማያገለግል፣ እንደዛ እንደ ሰውኛ እያሰብሽ ከሆነ የሆነ body አድርገሽ ከሳልሹ እግር ሲባል እግር አይምሮሽ ውስጥ አካል ስንል እግር ያለው ብለሽ እግሩ መሄጃ ብቻ የሚያገለግል እንጂ ማያ ማይሆን፣ ይሄ አላህ የሙስሊሞች ነው የሚሆነው። የእኛ ጋር እንደዛ አይደለም። አምላክ በሁሉ የሞላ መንፈስ ነው ብለን ነው የምናምነው። አምላክ በሁሉ የሞላ፣ በሁሉ ያለ መንፈስ ነው። ግን ሶስቱ ለራሳቸው ፍጹም ገጽ ፍጹም አካል አላቸው ስንል እኔነት ያለው ማለት ነው።
እኔ ማለት የሚችል ማለት እንጂ እንደ ሰውኛ እንደዚህ body corporeal የሆነ የሚታይ፣ የሚዳሰስ፣ የሚነካ እንደዚህ አካል አላቸው። ይሄ እጁ ለመጨበጫነት ብቻ የሚውል መሄጃ ማይሆን ወይም ማያ ማይሆን እንደ ሰውኛ አይነት እንደዛ እያሰብሽ እንዳይሆን ማለት ነው። እኛ እንደዛ body ፈጣሪ ያለው ብለን ስለማናምን፣ ስለዚህ እኔ ማለት የሚችል እያልን ነው። ስለዚህ ፈጣሪ እኛ እንትን ስንል ቃሉ ልጅ ተብሎ ይጠራል። ኢየሱስ ጋር የሚመጣው ወይም ደግሞ ስጋው የሚመጣው ይሄ ቃሉ የፈጣሪ ቃሉ በኋላ በስጋ ይገለጣል። ስጋን ይፈጥርና ስጋን ተዋህዶ በይ በስጋ ተዋህዶ ያ ስጋ ውስጥ የመለኮት ሙላት በሰውነቱ ተገልጦ ሰው ተብሎም ተጠራ ማለት ነው። ስጋው ከሰው ስለተገኘ ያ ሰው ግን የመለኮት ሙላት በሰውነት ውስጥ አለ። በተለየ ከሶስቱ አካል ከቃል፣ ከአብ፣ ከመንፈስ ቅዱስ ከሶስቱ ወልድ ወይንም ደግሞ ቃል በተለየ አካሉ ነው። ያ ኢየሱስ ውስጥ ከማርያም በነሳው ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ የነሳው ያ ምን አለው? ቃል የሚባለውን አካል ተዋህዷል፣ ገንዘብ አድርጓል ስጋ። ስለዚህ ያ ኢየሱስ በስጋ የተገለጠ አምላክ ወይንም ስግው ቃል ብለን እንጠራዋለን። ስለ ሶስቱ ግን በደንብ እንድትረጁ አላህ ጋር ስታመጩ ምን ይሆናል መሰለሽ? አላህ ቃል አለው ብለው ያምናሉ ሙስሊሞች። ለምሳሌ ቁርአን ያላህ ቃል ነው ብለው ያምናሉ። So ቁርአን ያላህ ቃል ነው ይሉሽና ቁርአን ፍጡር ነው ስትያቸው አይደለም ይሉሻል። ፈጣሪ ነው ስትያቸውም አይደለም ይሉሻል። ፍጡርም ፈጣሪ ያልሆነ ነገር ሊኖር አይችልም። እሺ ምንድን ነው ስትያቸው ባህሪው ነው ይሉሻል። Okay፣ ወረቀቱ ፍጡር ነው፣ ቃሉ ግን የአላህ ቃል ነውና ፍጡር። Okay፣ የአላህ ፍጡር ያልሆነ ቃል ልብ በይ መጥቶ ወረቀት ላይ ሰፍሯል ማለት ነው። ወረቀቱ ፍጡር ነው፣ የአላህ ፍጡር ያልሆነው ቃል ደግሞ ወረቀት ላይ መጥቶ ሰፍሯል። ስለዚህ ቁርአንን ስትይዥ ምንድነው ፍጡርም ፍጡር ያልሆነም አለ ማለት ነው። ሁለቱ ተዋህደዋል ማለት ነው። ፍጡር ያልሆነው የአላህ ቃል ወይንም የፈጣሪ ባህሪ የሆነው ወረቀት ላይ መጥቶ ሰፈረ ማለት ነው። እኛ ግን ምን ብለን እናምናለን? ቃልን ልብ በይ፣ ቃልን ምን ብለን እናምናለን? የአብ የባህሪ ልጅ ነው ብለን እናምናለን። የባህሪ ልጅ። እነሱ ደግሞ ቁርአንን ምን ብለው ያምናሉ? ቁርአን የአላህ የባህሪ ቃሉ ነው ብለው ያምናሉ። ፍጡር አይደለም ብለው ያምናሉ። ይሄ ቁርአን ደግሞ በቂያማ ቀን እንደገና ምን ሆነ? የገረጣ ሰው ሆኖ ይመጣል። አሁን የምትይዩ አንቺ የምታነቢው ቁርአንሽ ይጠፋና መጨረሻ ላይ በቂያማ ቀን ግን ምን ሆኖ ይመጣል? የገረጣ ሰው መዓት ሆኖ ይመጣል። የኛ ጋር ግን በደንብ እንድትረጁ ፈጣሪ ያለ ቃል አለ ማለት ዲዳ ነበር ማለት ነው። ሎቱ ስብሐት እኛ እንደዛ እናምነው። ፈጣሪ ያለ መንፈስ ኖረ ወይንም ደግሞ ያለ ባህሪ ህይወቱ ኖረ ከተባለ ደግሞ ሙት ነበር ማለት ነው። እኛ እንደዛ እናምንም። ፈጣሪያችን ህያው ነው። ያ ህያው የሆነበት ደግሞ መንፈስ ቅዱስ ብለን እንጠራለን። ቃል አለው ብለን እናምናለን። ቃሉን ልጅ ብለን እንጠራለን። Maybe አግኝተሽው ከሆነ።
አዎ አግኝተዋል። ሌላ ደግሞ ማለት ከዚህ ጋር ተያይዞ ምናልባት እንኳን ተቀላቅሎብኝ እንዳይሆን እንጂ ወልድ የምንለው አካል አሁን ከአብ ጋር ነው ብሎ ነው ክርስቲያን የሚያስበው? እንዴት ነው ክርስቲያኖች የሚያስቡት?
ወልድ ከአብ ጋር ነው ወይ ብሎ ነው ወይ የሚያስበው?
ማለት በስጋ ተገልጦ
ድምፅሽ በጣም ሩቅ ነው።
በስጋ ተገልጦ መጥቷል። ለሰው ልጆች ከኃጢአት ለማንጻት ተሰቅሎ ሞቶ ተነስቷል። ያው አድርጓል ነው መሰለኝ አይደል?
አዎ።
አሁን ከእርገቱ በኋላ እንዳላቀላቅለው ነው፣ ገብቶኛል፣ አልገባኝም የሚለው።
እሺ፣ ከእርገቱ በኋላ ነው። እየተሰማችሁ ነው በትክክል? እኔ እየተሰማኝ አይደለም።
ድምጿ እንደቀደሙ አይደለም አለሽ።
እሺ፣ ማለት ወልድ አሁን ከአብ ጎን ነው ያለው ነው እንዴት ነው?
Okay፣ ወልድ ከአብ ጎን ነው ወይ ያለው? Okay፣ ጎን ስትይ ምን እያልሽ ነው የሚለው እሱን maybe ጥቅስ አንብበሽ ነው እንደዚህ የሚል በአብ ቀኝ የሚለውን አንብበሽ ነው ጥያቄሽ maybe?
አይ፣ ጥቅስ አንብቤ ሳይሆን አሁን እንዳላቀላቅል ያልኩት እኮ ምናልባት በደንብ አልገባኝም ይሆን የሚለውን ለመረዳት ነውና ያው ከሞት ከተነሳ በኋላ አድርጓል፣ ወደ አባቱ ሄዷል ተብሎ ነው የሚታመነው አይደለም?
አዎ።
እኮ just ከአብ ጎን በዙፋኑ ላይ ነው። እንዴት ነው ያ ነገር ትንሽ ግር ስለሚለኝ ነው።
Okay፣ በመጀመሪያ ደረጃ ቅድም እንዳልኩሽ ለፈጣሪ ጎንና ግራ ፊትና ኋላ የሚባል ነገር የለም። የእኛ concept ቅድም እንዳልኩሽ ለዚህ ነው። ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 ላይ እግዚአብሔር መንፈስ ነው፣ እግዚአብሔር መንፈስ ነው ይላል። ትንቢተ ኤርሚያስ ምዕራፍ 23 23 I think እንደዛ አካባቢ ላይም ይህንኑ እግዚአብሔር በሁሉ የሞላ እንደሆነ ያስቀምጠዋል። ምንድን ነው? Okay፣ መዝሙረ ዳዊት ምዕራፍ 139 ቁጥር 6 7 ላይም እግዚአብሔር በሁሉ የሞላ በሁሉ ያለ እንደሆነ ያስቀምጠዋል። አሁን ይህንን ከያዝን እግዚአብሔር መንፈስ ከሆነ ልብ በይ፣ እንደዚህ body ከሌለው፣ body ያለው ነገር ነው ግራና ቀኝ ሊኖረው የሚችለው፣ እንደዚህ የሚዳሰስ የሚነካ የሆነ አካል ማለት ነው።
በሁሉ የሞላ ነው ካልኩሽ፣ በሁሉ አለ ካልኩሽ፣ መንፈስ ነው ካልኩሽ ግራና ቀኝ አይኖረውም። እሱ ረቂቅ ነው። ረቂቅ የሆነው የማይታየው አምላክ ግራና ቀኝ የሚባል የለም። በሁሉ የሞላ ከሆነ ማለት ነው። ሰው ይህንን ከያሽ እርሱ አብ ባለበት ሁሉ ደግሞ ወልድ አለ። ቅድምም ብዬሻለሁ፣ አንዱ በአንዱ አለ፣ አንዱ በአንዱ ህልው ሆኗል። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ እንትና ስሙ ጠፋኝ፣ ፊልጶስ አብን አሳየንና ይበቃናል ሲል አንተ ፊልጶስ እስከዛሬ አታምንም እንዴ? እኔን ያየ አብን አይቷል ይለዋል። እኔ በእኔ ውስጥ እንዳለ በራስ ውስጥም እንዳለ ይናገራል ክርስቶስ ማለት ነው። በእኔ እንዳለ እመኑ ብሎ ይላል። ስለዚህ አንዱ በአንዱ ህልው ናቸው የምንለው ለዛ ነው። አንዱ በአንዱ አሉ። ቅድም ምን ብዬሽ ነበር ካስታወሽ? የአብ ቃሉ look የአብ የባህሪ ቃሉ ማነው? ወልድ ነው ብዬሻለሁ። አንዳቸው ለአንዳቸው ቃሉ ቃል አካላዊ ሆኖ ለአብ የባህሪ ቃሉ ነው ብዬሻለሁ። ስለዚህ ይህንን ከተረዳን አንዱ አንዱ ያለበት አንዱ የሌለበት ቦታ የለም ማለት ነው። በሁሉ የሞላ ነው ፈጣሪ ነው። ይህንን ከተረዳን ታዲያ ወደ ከስቅለት በኋላ ክርስቶስ ዕብራውያን ስንት እንደሆነ ረሳሁት፣ በአብ ቀኝ ተቀመጠ ይላል፣ አረገ ይላል። So አረገ ከተባለ መውጣትን የሚያሳይ ነው። ፈጣሪ በሁሉ በሰማይም ካለ በምድርም ካለ ለምን ወጣ ተባለ? ለምን በአብ ቀኝ ተቀመጠ ተባለ? የሚል ጥያቄ ሊነሳ ይችላል። በባህሪ ፈጣሪ በሁሉ የሞላ ከሆነ፣ look፣ በመለኮቱ በሁሉ የሞላ ከሆነ አረገ ሲል ምንድን ነው የሚያሳየው? ስለ ስጋው ነው። በስጋ ነው። ያም በስጋ ከፍ ከፍ ማለቱን ያንን ለማሳየት ነው እንጂ መለኮት በዛ ሳይኖር ቀርቶ አይደለም። ያ ገንዘቡ ባደረገው ስጋ ነው። መለኮት በተዋህደው ስጋ ያንን ለመናገር ነው እንጂ አስቀድሞ መለኮት ቃል በተለየ አካሉ ስጋን ሳይዋሃድ በሁሉ የሞላ ነው፣ በሁሉ ያለ ነው። በአብ ቀኝ ተቀመጠ ሲባል ደግሞ ቀኝ ኃይልን ስልጣንን የሚያሳይ እንጂ ግራና ቀኝ ሆኖ አይደለም። በአብ ቀኝ ተቀመጠ ሲባል ወደ ቀድሞ ስልጣኑ ያ በዛ ክብሩ ተቀመጠ ሲል ያንን ወደ ቀድሞ ክብሩ እንትን አለ ለማለት ነው እንጂ ግራና ቀኝ እንዳሌለው ቅድም ባልኩሽ ትረጂዋለሽ ብዬ አስባለሁ።
አዎ፣ አሁን ገብቶኛል። ትንሽ እሱ ነበረ እንትን ያለኝ፣ አሁን ገብቶኛል። እንደዛ ለማለት እንደተፈለገ በጣም አመሰግናለሁ።
እሺ በርቺ።
እሺ፣ እየገባሁኝ እንደዚህ ያው እከታተላለሁ ትምህርቱ፣ እንግዲህ ፈጣሪ ይርዳኝ።
ፊልኝ እህታችን አንዳንድ ነገሮችን ከፈለግሽ። እሺ።
አዎ፣ በጣም የምፈልጋቸውን ነገሮች አሉ። በደንብ መማር እፈልጋለሁ፣ ማወቅ እፈልጋለሁ። ከዛ በኋላ እወስናለሁ። በውስጥ አውራታለሁ። ስማማ አመሰግናለሁ።
እሺ በርቺ፣ እግዚአብሔር ይርዳሽ። ነዲያ፣ ነዲያ አለሽ? ሚስራና ነዲያ። ሚስራና ነዲያ እና ይብቃን ለዛሬ።
እዚህ ሰዓት ካለች እኔ እቀጣለሁ። By the way አንበሳ ራሱ ላወርድ እችላለሁ። ሚስራ በዚህ ሰዓት ካለች።
አንበሳ አንበሳ አውርጂ፣ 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 አውርጂ።
ተዋረድ ያላት Okay እሺ።
አንበሳ ወርዳለሁ ነው ያለችው። አንበሳ ሊወርድ ነው።
እኔ አንበሳ ይብራብኝና ያው ባቡር አወረድኩልህ በቃ።
ለምን ባቡር አይደለም አንበሳ ነው የተባለው። ይሄማ ይገጨኛል ጭራሽ። ይሄማ fair አይደለም። It's not fair። አንበሳ አጉል ውርድ ተወራርዳ አስበላቻት፣ አስበላቻት። ይሄማ በቃ የደስ ደስ ነው። ደግሞ በሽርን ላስገባልሽ። በሽር።
ስህተት ስህተት ስህተት፣ አካሄድ አካሄድ፣ ባቡር መውረድ ያለበት ለሚስራ ነው።
እያቀረበ ነበረ። ለምንድን ነው የማታስገቡኝ? እንደውም በቃ ልል ነበረ።
እንዴ ባለፈው የሚገርምሽ ክርስቲያን ቤት ተገናኝተን እኔ ቤት ከመጣ ወዲያ ነው የምትገባ አትቆይም ምናምን ብሎኝ አሁን እዚህ 20 ዓመት ነው የቆምኩት በአንድ እግሬ።
ዛሬ በጣም ሙስሊም በሽር እንደገና ደግሞ አብዬዎች ናቸው።
አንተ ቆይ በሽር
ረሳው ባስገባ እኮ አንተ ደግሞ አትቀበለውም። ተውሂድ ወደ አላስማቱ ስብሐት እንቀበላለን። ለምሳሌ
አይ እሱማ ልክ ነህ ልክ ነህ።
ሰው እነሱን ትንሽ ሊያዛቸው ብዬ ነበር። እነሱም ደግሞ እየየለ ነበሩ እና ዛሬ ልጨምቃቸው ነበር ያሰብኩት እና
አራት ደግሞ አሁን አካባቢ ነው የመጣሁ፣ ብዙ አልቆየም። እኔ አሁን ከመሸ
አይቻለሁ አይቻለሁ። Almost ጥያቄ ሊቀበል ስል ነው የመጣኸው። እኔ ምግብ ልበላ ስል።
Okay። እና አሁን ጥያቄ እኔ ለምንድን ነው ለሚስራ ያልወረደው አንበሳው?
አንበሳው ማለት ነው ታየኝም። ይሄኝ እስኪ ይሄን አታየው? አያምርም? እንደ አንበሳ ጎርደድ ጎርደድ ስል አላስፈራም? ግርማ ሞገስ የለኝም። አንተ
ወይ ምን እንዳለ ሰምተኸዋል እንዴ? ሲገባ ለምንድን በቀደም ክርስቲያን ቤት ቶሎ አስገባሃለሁ ብሎ የነበረ ነገር ግን 20 ዓመት በእግሬ አስቆመኝ አለና የሆነ ነገር አስታወስኩ። የአዳምን ሐውልት ማለት አዳም እንደ አዳም ነው 40 ዓመት ያቆየኸው ልጁ።
40 ዓመት ነው አዳም የቆየው።
ኧረ ወዴት ወዴት?
ራማ ጠባሪ ነኝ ጠባሪ ነው የሚሉት። 40 ዓመት ሙሉ እንትና እየገባበት ኢብሊስ ዳይ በአፉ ይገባና በኋላው ይወጣበታል።
ማውቆ ታሪክ
ከዛ በእርግጫ ሲለው ክችልችል ይላል። ከዛ ቁርአን ላይ አላህ አደምን ከሚጨለጨው ሸክላ ሰራው የተባለው እኮ ለዛ ነው። ክችልችል በእርግጫ ሲለው ክችልችል ይላል። ፈስ ለምንድን ነው የሚሸተው ነብዩ ይባላል? ሴጣን አደም ሆድ ውስጥ ያን የገባ ጊዜ ቆይቶ ነው ቶሎ ሳይወጣ። Anyways 40 ዓመት ሙሉ ገትሮት ነበር። ኢብሊስ በሆዱ በአፉ እየገባ በኋላ ይወጣበት ነበር።
አዳም ላይ ነው እንደዛ የሚል።
ጥያቄ አለ ዛሬ? ጥያቄ አለ አጎቴ ነይብቃ።
አይ ደክሟቸዋል። የኔ ጥያቄ ረጅም እንደዚህ እንደሌላው ባጭሩ የሚመለስ አይደለም። እኔ ከብዳችኋል በጣም።
ስንት ኪሎ ነው?
60።
ማተም።
በነገራችን ላይ ጺምህ ዋሃብያ ነው የምትመስለው። ቅዱስ ዳብ እኔ የለኝም። በነገራችን ላይ ጺም
ልሙጥ ነህ።
ከዛ
የሆነ ጥያቄ ልጠይቀው ከመዝጋት በፊት።
ጺም ከሌለ ባነብልህ ደስ ይለኝ ነበረ። ሙስልምና ምን እንደሚባል ታውቃለህ? ዋሃብያዎች የኢብን ተይሚያው አለ፣ አላህ ጺም አልባ ቆንጆ ነው ይላል።
የኢብን ተይሚያው ነው።
ወንድ ልጅ ቆንጆ ከሆነና ጺም ከሌለው ቤተሰቦቹ ሊቆጣጠሩት ይገባል። ለምን እንደሚል ታውቃለህ? እኔ ቶሎ አልተረዳሁትም ነበር ያኔ፣ ቶሎ አልገባኝም። አንተ ወዲያው ገባ። በኋላ ወይ ወይ አንተ ክሽት ናቸው። አሁን ጺም የሌለው ሳይኮ በቃ እየደበረኝ መጣ። የምር።
አይ ጉድ እኮ ነው አንተ።
በተለይም በቃ እኔ ያኔ ቶሎ አልገባኝም ነበረ እና ለምንድን ነው ምናምን ብዬ
የድድብና ጥግ እኮ ነው ይሄ። በቃ ዝም ብለህ እኮ።
እና
ለአጎቴ ቆይ አንዴ ሳትዘጋ። አይ በጣም እርስ በርስ መገዳደሉ ላይ አሁን በጣም የሆነ አጀንዳ ነበረና
አባሾች ናቸው የገደሉት እያሉ ነው።
ያ እንዴ እኔ አንዷማ መታ ስታለቅስ መሰለኝ በሚል ነው እኮ እያለቀሰችም ያለችው። በተረጋገጠም ነገር አይደለም።
ውሸት ነው። በነገራችን ላይ የሚወራ ወሬ ሁሉ ውሸት ነው። እንደፈለጉት ነው የሚቀያየሩት እነዚህ ስልጣን ላይ ያሉ ሰዎች።
ምርጫውን እንትን ለማለት ነው እንደዚህ አይነት አጀንዳ የሚያነሱባችሁ ይመስለኛል። ነው ያመሰለኝ።
ከአሁን በፊት እነሱን የሚያሸንፉበት የነበረ መንግስትን እንትን በማለት ይሄ እንደዚህ ነው። ከመንግስት አካላት የእነሱ በጣም ብዙ follower አለ፣ ሚዲያ የሚቆጣጠሩ ስልጣን ያላቸው ብዙ ነገሮች አሉ። ያ ነገር ደግሞ አሁን መንግስት ከዚህ ከሃይማኖት ጣልቃ እንዳትገባ ተብሎ አልገባም ብሏል። ይሄ ማለት እነዛ የመንግስት ስልጣን ያላቸው መሪዎች እነዚህ ቲክቶከሮች አብዛኞቹ ምናምን ነገር አይገቡበትም ማለት ነው። በህዝብ ምርጫ ሊሆን ነው ማለት ነው። በህዝብ ብዛት ደግሞ ማን እንደሚበዛ ይታወቃል።
በህዝብ ምርጫ ቀረ አይደል እንዴ? ኮሚቴው ብቻ ብለዋል ነበር እንዴ?
እኮ እና ኮሚቴና ስንት ኮሚቴ አለ እኮ ነው። አሁን በህዝብ ብዛት በእኛ አካባቢ መሄድ
በልጠዋቸዋል። ምን እንዳደረጉ ታውቃለህ?
ገና ነው።
አይ ኮሚቴው ምንድን ነው የተደረገው? እያለ እንትን እየተባለ እንዴ ሀባሾች የሚበዙበት ቦታ ላይ ካርድ ትንሽ ነው የሚሰጠው። ካርድ ትንሽ ነው የሚሰጠው። ዋብያዎች የሚበዙበት ላይ ደግሞ ሙሉ ካርድ ይሰጣል ለአባላት በሙሉ። አባላቶቹ ደግሞ አብዛኞቹ ሀባሽ ሳይሆኑ ዋብያ ናቸው። በአባል ደረጃ የተመዘገቡት ዋብዮች ናቸው። ሀባሾች ትንሽ ናቸው። ሀባሹ የሚበልጠው በምንድን ነው? በህዝብ ቁጥር ነው የሚበልጠው። በህዝብ ቁጥር እናንተ ትበልጣላችሁ። አባላቶች ላይ ግን ዋብያ ይበልጣችኋል። Plus ደግሞ ፖለቲካው center ን የያዙት እነሱ ናቸው፣ ዋብያዎች ናቸው የያዙት።
አዎ፣ ፖለቲካ እነሱ ያዙ። ደግሞ አንዳንድ ሀገሮች ላይ ምናምን አሁን እኛ አካባቢ የሆነ መጥቶ ነበር ያልተላከ ጭራሽ ላስመርጥ ተልክ ያለው ምናምን ብለው ይመጡና የራሳቸውን እንትን ለማለት ከዋሃብዮች ጎን ማለት ነው። በጣም እንደዛ እንቅስቃሴ እያደረጉ ነው ያለው የውሸት ማለት ነው።
ግን አሁን ለታ ትናንትና ነው ትናንት ወዲያ የተገደለውን በእናንተ እያሳበቡ ነው። ራሳቸውን ገድለውት ሊሆን ይችላል። የዋብያዎች share ለነገሩ ይታወቃል።
አዎ እነሱ ሴራቸው ሆን ብለው እኮ ነው።
መጽሐፍም እየተቀዳደደ እናንተም እየቀደዳችሁ ነው፣ እኛም እየቀደዱ ነው መጽሐፍቶቻችሁ።
አያርጉት እንኳን ይባል እነዚህ የተረገሙ አሉ። ምን
እ?
ቁርአኑን ነው የሚቀዱት ወይስ ኪታቦቻቸው?
ኪታቦችን ነው እንጂ እኮ ቁርአን ከቀደዱ ማን ሊሰማቸው ሊወገዙ?
ላኢላሃ ኢለላህ። የኛ አቂዳ ምን እንደሚል ታውቃለህ? የዋሃብያ መጽሐፍ እንኳን ቢሆን ማለት ነው።
የዋሃብያንም እየቀደዳችሁ ነው፣ እነሱም ደግሞ የእናንተን እየቀደዱ ነው።
አይደለም አይደለም፣ እኛ አይቀደድም፣ በእኛ ክልክል ነው። ምክንያቱም እዛ የአላህና የነቢያችን ስም ስላለ ያ ማጣጣል ደግሞ ኩፍር ነው፣ ጭራሽ ከእስልምና ያስወጣል።
እየቀደዱ ነው።
እነሱም አዎ እየቀደዱ ነው ያለው።
እናንተም የእናንተዎቹም እየቀደዱ ነው እያልኩ።
የዋሃብያ ኪታብን
አዎ።
ስህተት ነው። የመቅደድ የሚል የለም። የአላህ ስም ያለበትን ማንቋሸሽ፣ ማቃጠል፣ መቅደድ ይሄ ከእስልምና ያስወጣል። ከኛም ከምንም ይሁን።
አላህ ታመልከዋለህ አንተ በሽሮ?
አይ የእነሱን አምን ሳይሆን አሁን እነሱ topic ፍላጎታቸውና አላህን እየገለጹት ያሉ ሌላ ነገር ቢጨምሩበትም የኔን ነው ለመንካት የፈለጉት። ታወቃል እኮ ይሄ።
ስለዚህ አንተ እጅ እግር ያለው ነው።
እንጂ ሌላ አዲስ ነገር እ
የአንተ አላህ እጅ እግር ያለው ነው።
አይደለም አይደለም፣ ጥርት ያለ ጌታ ነው። ከዛ እጅ እግር ጨመሩበት እነሱ። አሁን ለእኔው አላህ እኔ አላህ የሳመልከው የነበረውን እሱ ላይ ነው መጨመር። ስለዚህ ሲጻፍ ስምና ድርጊቶችን እንትን የሚሉበት ወደ እኔ ያመለክታል ትንሽ።
ስሙ አላህ ምትለዋት። ስለዚህ እኔ ለምሳሌ ይህንን አላህ ብዬ ካልኩ እና ይሄ አምላኬ ነው፣ አላህ ነው፣ ክዳን አለው፣ ውስጡ ክፍተት ነው፣ ላስቲክ ነው ምናምን እያልኩኝ መጽሐፍ ብጽፍ፣ ስለዚህ መጽሐፉን ያንን አቀድም፣ ምክንያቱም አላህ የሚል ስም ስላለው።
አይደለም፣ እንደዛ አይደለም። አንተ ኃይል አንድ ይዘህ ይህ ኃይል አንድ ነው።
ምክንያቱም አላህ ፈጥሮ
ቃሉን ሳይሆን ቃሉን ብቻ ሳይሆን እኔ ስገዛ ነበር አላህ እነሱ ይዘውት የመጡ።
ይሄ አላህ አላህ አንድ ነው። ይሄ አላህ አንድ ነው። ይሄ አላህ አንድ ነው። የኔ አላህ ውስጡ ድፍን ነው። የእነሱም አላህ አንድ ነው፣ ድፍን ነው። ይህ አላህ ከምታየው ሁሉ ጥራት ይገባውና ማንም የሚመስለው የለም። አሁን ቻው በቃ እናንተ ሰው ክፉ አታዋሩ። የነገ ሰው ይበለን። Bye bye። ደህና ደሩ።
ባሉ እሺ፣ ደህና ደሩ።
አሜን። እሺ ሚስራ የት ሄደች? ኮች ልጅ።
ሚስራ ይላል እንዴ? ውረድ። ጭራሽ ሚስራ ምናምን ትላላችሁ እንዴ? ቆይ እስኪ ቆንጆ ነኝ አንተ ቁንጅናዬን እንዴት ነው? ሾፍ ሾፍ አድርጎ እስኪ ፎቶ take shot። አንተ ረፍ አትረብሽ። Live ነኝ እኔ። ፎቶ እያነሱኝ ነው። ምን አገባኝ እኔ እዛ ቤት ግባ እናውራ። ፎቶ አንሱ እስኪ። አትረብሽ። ውበቴ እንዴት ነው? እስኪ እንዲህ እንዲህ ልበል ነው እንዴ? አስገባኝ ይላል በዚህ ሰዓት። አንተ ተኝተህ ህልም አታይም እንዴ?